በቸርነት በምሕረት እየሳብክ ሁሉን ልታደርግ የተቻለ፣ ከፍ ካሉት በላይ ከፍ ያልህ፣ የነገስታት ሁሉ ንጉስ፣ የገዢዎች ሁሉ ገዢ፣ የከፍታውን ጥግ የተቆጣጠርክ፣ በአንተና በከፍታ መካከል ክፍተት የሌለ፣ የእኛ አምላክ የምትመራን፣ ካለመኖር ወደ መኖር ያመጣህን፣ ሁሉን ነገር ያዘጋጀህልን የሰጠህን አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። እግዚአብሔር ክብር ይገባሃል። እግዚአብሔር ምስጋና ይገባሃል። እግዚአብሔር አምልኮ ስግደት ይገባሃል። የሁሉ ባለቤት፣ የእኛና የኛ የሆነው ነገር ሁሉ ባለቤት ባለ ንብረት አንተ ነህ። የሚመስልህ የሌለ እግዚአብሔር ስምህ ለዘላለም የተባረከ ይሁን። ይህንን ጊዜ የሰጠህን አንተ ነህ። ይህንን ሰዓት የሰጠህን አንተ ነህ። ሁሉ ያንተ ነው ጌታ ሆይ፣ የእኛ የምንለው የለንም። ስለዚህ ወደ ባለቤቱ ወደ ባለ ንብረቱ እኛና የኛ የሆነውን ነገር በሙሉ ይዘን እንቀርባለን። በጌታ በኢየሱስ ክርስቶስ ስም አባት ሆይ እንድትራራልን፣ ምሕረት እንድታደርግልን፣ ይቅር እንድትለን፣ በምህረትና በጽድቅ እንድትሞላን፣ በጌታ በኢየሱስ ክርስቶስ ስም ይቅር የሚል ልብ እንድትሰጠን በጌታ በኢየሱስ ስም ጸልያለሁ። ምሕረት የሚያደርግ፣ ምሕረት የሚጠይቅ፣ ይቅርታ የሚጠይቅ ማንነት እንድትሰጠን፣ ወደ ልባችን እንድትመልሰን፣ ጸሎታችንን እንድትሰማ፣ እንባችንን እንድታብስ፣ እግዚአብሔር የዘላለም አምላክ ካለንበት ሁኔታ እንድታወጣን፣ ከዘቀጥንበት ከወረድንበት የሚያወጣ መንፈስህ እንዲመጣ በጌታ በኢየሱስ ክርስቶስ ስም አሁን ይቅር እንድትለን፣ በደላችንን ሁሉ ይቅር እንድትል፣ ኃጢአታችንን ሁሉ ይቅር እንድትል፣ በበዛች ምሕረት እንድታስበን እግዚአብሔር በጌታ በኢየሱስ ስም የምድራችንን፣ የቤተሰቦቻችንን፣ የእኛን እግዚአብሔር ሆይ የመሪዎቻችንን፣ የአገር መሪዎችን ኃጢአት፣ የቤተሰብ መሪዎችን ኃጢአት እግዚአብሔር የዘላለም አምላክ ስም እጸልያለሁ። ምሕረት እንድታደርግልን ይቅር እንድትል እጸልያለሁ። አቤቱ ጌታ ሆይ የቤተ ክርስቲያን መሪዎችን፣ የአገር መሪዎችን፣ የባለስልጣናትን እግዚአብሔር በጌታ በኢየሱስ ስም ተፎካካሪ ነን የሚሉትንም የተፎካካሪዎችን፣ የፓርላማውን በተለያየ አቅጣጫ ባስቀመጥከን ስፍራ ታማኝ ባልሆንበት የነጋዴዎችን እግዚአብሔር የዘላለም አምላክ አቤቱ የመንግስት ሰራተኞችን እንደሚገባ ባልተመላለስንበት፣ በለገምንበት፣ ቸልተኛ በሆንበት እግዚአብሔር በጌታ በኢየሱስ ስም ህዝቡን በገፋንበት፣ እነሆ በሰጠን ስልጣን በሰጠን አጋጣሚ ሁሉ አንተን በበደልንበት፣ የክፉን ጽንስ በተሸከምንበት ሁሉ በኢየሱስ ክርስቶስ ስም ይቅር እንድትለን አባ እለምንሃለሁ። ከዚህ በኋላ ያለ ዘመናችን ከንቱ እንዲሆን አንፈቅድም። ስለዚህ ዛሬ ምርኮኞች በፊትህ አለን። እኔ ተማርኬያለሁ ጌታ ሆይ፣ ምርኮኛህ ነኝ። እግዚአብሔር የዘላለም አምላክ ይህንን ፕሮግራም የሚከታተሉ ለአንተ የተማረኩ በቃኝ ያሉ እግዚአብሔር ሆይ ያለው ሁኔታ ያስመረራቸው ይበቃኛል ያሉ ዛሬ እጅ የሰጡትን እኔም እጄን ሰጥቻለሁ። እግዚአብሔር እጅ የሚሰጡትንም እንድታበዛ እጅም ለሰጡት ዛሬ ምሕረትህ እንድትበዛ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አባት ሆይ በጌታ በኢየሱስ ስም በምድራችን ላይ ስለፈሰሰው ደም ሁሉ ይቅር እንድትል በጌታ በኢየሱስ ስም ስለታረዱት ሰዎች ሁሉ ንስሐ እንገባለን። እግዚአብሔር ደማቸው በፊትህ ይጮኻል። ጌታ ሆይ ስለዚህ ምሕረት እንድታደርግ እግዚአብሔር የዘላለም አምላክ በብዙ ምሕረት ይቅር የሚል ልብ እንድትሰጠን ጌታ ሆይ የሚራራ ልብ እንድትሰጠን በዚህ አቅጣጫ እግዚአብሔር ብዙዎችን እነሆ ያስጸነሰ ገዳይነትን ያስጸነሰ የመግደል የተለያየ አይነት ክፋትን በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ያስጸነሰ ያሸከመ ቆሻሻ ነገር ጌታ ያሸከመ ክፉ እንድትበቀለው በምህረት በጌታ በኢየሱስ ስም ጸልያለሁ። ዛሬ ወገኖቼ በመላው ዓለም የምትገኙ አባቴ ብሩካን እንዴት አላችሁ? የጌታ ስም የተባረከ ይሁን። Share እንድታደርጉ በጌታ ፍቅር አሳስባችኋለሁ። ይህንን ዝማሬ እየሰማን በጌታ ፊት እንሆናለን። ይህንን ዝማሬ እየሰማን በጌታ ፊት እንሆናለን። ጸልያለሁ ዛሬ። እግዚአብሔር ያላሸከመንን ማንኛውንም ሸክም እጠርጋለሁ ዛሬ። ተናግሬ ነበረ ትናንትና። ዛሬ ከጳጉሜ 1 ጀምሮ እስከ 5 ድረስ የጸሎት ጊዜ ይኖረናል ማለት ነው። ምጸልይበትንም አቅጣጫ የተቀበልኩት አለ። በዛ አቅጣጫ እንጸልያለን። ጌታ ደግሞ መልካምነቱን ድንቅ አድርጎ ይገልጥልናል። በዚህ አቅጣጫ እጸልያለሁ ማለት ነው። እናንተም አብራችሁኝ ትጸልያላችሁ። መግባቴን ያላወቁ ሰዎች እንዲገቡ share በማድረግ እንድትተባበሩኝ በጌታ ፍቅር አሳስባችኋለን። እንመለሳለን sorry የሚል ዝማሬን ቅርብ ጊዜ የሰራሁትን የንስሐ ዝማሬን እሱን እከፍተዋለሁ እና እየዘመርን ንስሐ እየገባን ሰዎች እስኪገቡ ድረስ ብቻ ሳይሆን የእውነት እየተጸጸትን በእግዚአብሔር ፊት እንሆናለን። የእውነት ጸሎት እንጸልያለን። ክብር ለጌታ ይሁን። እግዚአብሔር ባሳሰበኝ ዙሪያ ላይ በዛ ባመላከተኝ ነገር ላይ እንጸልያለን። እግዚአብሔር ደግሞ መልካምነቱን ይገልጻል። ክብር ለጌታ ይሁን። አሜን።
የፍቅር ጥሪህን ሁላችን ገፍተናል። በመጣብን መቅሰፍት ግን እጃችን ሰጥተናል፣ ወድቀናል። ጌታ ሆይ እባክህ አንድ ጊዜ አስበን፣ ከዓመፃችን ሁሉ እንመለሳለን። ጌታ ሆይ እባክህ አንድ ጊዜ አስበን፣ ከዓመፃችን ሁሉ እንመለሳለን። አቅም የሌለውን ድሃ አደጉን በደልን፣ የመበለቲቱን ብቸኛ ልጅ ገደልን፣ ሬሳውን ጎተትን ዘቅዝቀን ሰቀልን። ይሄ ሁሉ ሲሆን ምንም አልመሰለን። ዓይንህ እንደማያይ አድርገን ቆጠርንህ፣ ጆሮህ የማይሰማ አምላክም አደረግንህ። ሕፃናት እርጉዞች እንደ በግ ተነዱ፣ ገላጋይ ጠፋና በፊትህ ታረዱ። የፍቅር ጥሪህን ሁላችን ገፍተናል። በመጣብን መቅሰፍት ግን እጃችን ሰጥተናል። በዚህ ሁሉ ግን አንተን በድለናል። ከቁጣክ ተመለስ፣ እግርክ ስር ወድቀናል። ጌታ ሆይ እባክህ አንድ ጊዜ አስበን፣ ከዓመፃችን ሁሉ እንመለሳለን። ጌታ ሆይ እባክህ አንድ ጊዜ አስበን፣ ከዓመፃችን ሁሉ እንመለሳለን።
አደረግነው፣ በሐሰት ተንቤን ሕዝብህን ዘረፍነው። ተከፋፈልንና በቋንቋ በዘር አንድነት ፈረሰ፣ ተጣለ ፍቅር። ቀይ አፈር በርበሬ አድርገን ሸጠናል፣ ሰጋቱራን ሽሮ ብለን ቸብችበናል። ጀሶ እንጀራ ጋግረን ሕዝቡን አብልተን በሽተኛ አድርገን ስንቱን ሰው ጨረስን። የፍቅር ጥሪህን ሁላችን ገፍተናል። በመጣብን መቅሰፍት ግን እጃችን ሰጥተናል። በዚህ ሁሉ ግን አንተን በድለናል። ከቁጣክ ተመለስ፣ እግርክ ስር ወድቀናል። ጌታ ሆይ እባክህ አንድ ጊዜ አስበን፣ ከዓመፃችን ሁሉ እንመለሳለን። ጌታ ሆይ እባክህ አንድ ጊዜ አስበን፣ ከዓመፃችን ሁሉ እንመለሳለን። በሰጠኸን ጤና፣ በሰጠኸን ሀብት፣ በሰጠኸን አካል አቅምና እውቀት፣ በሰጠኸን ስልጣን እንዲሁም ሹመት፣ በድሃ አደጉ ላይ ሰለጠንበት። በአገሩ በቀየው ላይኖር ከለከልነው። ጥፋት ሳይኖርበት ወህኒ ወረወርነው። ልክ ባጣ ጭካኔ ደሙን አፈሰስነው። አባ በዚህ ሁሉ የበደልን አንተን ነው። የፍቅር ጥሪህን ሁላችን ገፍተናል። በመጣብን መቅሰፍት ግን እጃችን ሰጥተናል። በዚህ ሁሉ ግን አንተን በድለናል። ከቁጣክ ተመለስ፣ እግርክ ስር ወድቀናል። ጌታ ሆይ እባክህ አንድ ጊዜ አስበን፣ ከዓመፃችን ሁሉ እንመለሳለን። ጌታ ሆይ እባክህ አንድ ጊዜ አስበን፣ ከዓመፃችን ሁሉ እንመለሳለን።
ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። እግዚአብሔር ሆይ አመሰግናለሁ። አቤቱ እግዚአብሔር የዘላለም አምላክ፣ ዓይኖችህ በምድር ዙሪያ ሁሉ የተገለጡ፣ እኛና የኛ የሆነው ነገር ሁሉ ካለመኖር ወደ መኖር የመጣው ባንተ ነው። ቀናት ያንተ ናቸው፣ ሰዓት ያንተ ነው፣ ደቂቃው ያንተ ነው፣ ዓመታት ያንተ ናቸው። እኛ ሁሉ ያንተ ነን። የኛ የምንለው ነገር፣ የምንቆጥረው ነገር አንድ ነገር የለም። ስለዚህ እናመሰግንሃለን። አንተን ደግሞ እንድናውቅ እንድናመልክህ እድል ስለሰጠኸን፣ በምድሪቱ ላይ ደግሞ የእግዚአብሔር መንግስት ሰራተኞች ስላደረግከን፣ አንተን ጌታ ሆይ እንድንከተል ስላደረግከን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ በዚህ ሰዓት ጌታ ሆይ ብዙ ነገራችንን፣ ብዙ ጉዳችንን እግዚአብሔር ባሳየኸኝም አቅጣጫ፣ ድምፅህ በተሰማኝ አቅጣጫ ፊትህን እንፈልጋለን።
እኔና ወገኖቼ እንመካከራለን። ወገኖቼ share አድርጉ። ጥቂት እስከምንጸልይ ድረስ ሰዎች ገባ ገባ እንዲሉ እንድታግዙኝ በጌታ ፍቅር ጠይቃችኋለሁ። እህታችሁ ዘማሪት ሰናይት እንግዳ ነኝ። ትናንትና አንድ ፕሮግራም አስተላልፌላችኋለሁ። በፌስቡክ ቻናሌ ላይ፣ ዩቲዩብ ላይ አስተላልፌዋለሁ፣ ጭኜዋለሁ። አንድ መርጌታ እግዚአብሔር ያገኘው የእሱን ምስክርነት አቅርቤላችኋለሁ። ብዙዎች እንደተባረካችሁ እንደተደሰታችሁ ተናግራችሁኛል። መልስ feedback ኣችሁን አግኝቻለሁ። በዛን ጊዜ ከዚች ከጳጉሜ 1 ጀምሮ እስከ 5 ባሉት ጊዜ ከእናንተ ጋር መጸለይ ስላለብኝ ለብዙዎችም ማድረስ እንድትችሉ share እንድታደርጉልኝ በጌታ ፍቅር እጠይቃችኋለሁ። ስለዚህ አሁንም share እንድታደርጉ እጠይቃችኋለሁ። ሰላምዬ፣ ጌታ ኢየሱስ ይባርካችሁ። ብዙዎች እየገባችሁ ነው። ሜሪዬ፣ ደስታ፣ ተባረኩ። እግዚአብሔር አምላክ ይባርካችሁ። Share አድርጉ። ታሪኩ መግባቴን ያላወቁ ሰዎች አሉ። ትንሽ ረፈድ አድርጌ ነው የገባው። ክብር ለጌታ ይሁን። 9 ሰዓት ነበር ያሰብኩት፣ ግን ደግሞ ረፈድ አድርጌያለሁ። ይሁን፣ የእግዚአብሔር ጊዜ ነው የሚሻለው። ተባረኩልኝ። እግዚአብሔር ሆይ ምሕረት እንድታደርግልን ይቅር እንድትለን እግዚአብሔር በጌታ በኢየሱስ ስም እጸልያለሁ። ዛሬ ጸሎታችን በፊትህ ሞገስ ያገኝ ዘንድ ለእኛ ምሕረትህ ያስፈልገናል። ጌታ ሆይ ዘመናት ጠላት ያሸከመን፣ ጠላት ያስጸነሰን፣ ያስረገዘን ክፉ ክፉ ነገር አለ። እግዚአብሔር ዛሬ ይህን ክፉ የሆነውን ነገር አውጥተህ እግዚአብሔር የዘላለም አምላክ ሆይ ያንተን መልካምና ንጹሕ የሆነውን ቅዱስ የሆነውን ጌታ ሆይ ለአንተ ክብር፣ ለእኛ ጥቅም፣ ለጠላታችንም ውርደት የሚሆነውን ያንተን ሀሳብ እንድታስጸንሰን በፊትህ ባዶ ሆነናል። ይህንን ሀሳብ ይዛችሁ በእግዚአብሔር ፊት ጸልዩ ወገኖቼ። ዛሬ ዓመታትን ያስቆጠረ የተሸከማችሁት እልፍ እንዳትሉ ያደረጋችሁ ብዙ ነገር ይኖራል። እግዚአብሔር አምላክ ይህንን ጠርጎ ያስወግድልናል ዛሬ። ከዛም ደግሞ እግዚአብሔር ደግሞ የራሱ የሆነውን ጽንስ፣ አሜን፣ የራሱ የሆነውን መልካም የሆነውን ፍጻሜና ተስፋ ያለውን ያንን መልካም የሆነ ነገር ዛሬ እግዚአብሔር በእኛ ያስቀምጣል። ቀሊል የሆነ የማይከብድ የማያንገዳግድ ሸክሙ ቀሊል ለዚብ የሆነ ቀንበር እግዚአብሔር በእኛ ላይ ያስቀምጣል ዛሬ። እስካሁን ግን ጠላት ያከበደብን በግላችን ይሁን በቤተ ክርስቲያን በህብረት ይሁን በየትኛውም መንገድ በየትኛውም አቅጣጫ ጠላት አጥብቦብናል፣ አጥብቦብናል እና በጣም አጥብቦ አስጨንቆ በጣም በብዙ የገዛን፣ በብዙ የገዛን እኛ ወደ ላይ ያለን ይመስለናል። No፣ አይደለም። አስጨንቆናል። ከእግዚአብሔር ለይቶናል። በብዙ አቅጣጫ ብዙ ነገራችንን ጉልበታችንን በልቷል። መሰዊያችንን አፍርሷል። ስለዚህ እግዚአብሔር አምላክ ስሙ ይባረክ። ብዙዎቻችሁ ከህይወታችሁ አንጻር ብዙዎች እንድጸልይላችሁ ትፈልጋላችሁ። ዛሬ ይህንን ጸሎት ነው ወደሚቀጥለው። እግዚአብሔር ዓመታትን ይሰጣል፣ ቀናትን ይሰጣል፣ ሰዓታትን ይሰጣል። ደቂቃው፣ ሌሊቱ፣ ቀኑ ሁሉ የእግዚአብሔር ነው። የተቀበልነው በተቀበልነው ጊዜ ግን ማትረፍ እንድንችል የቀደመ ነገራችን ወደሚቀጥለው እንዳይሻገር የቀደመው መልካም እንኳን ቢሆን ብለን የምናስበው እዛው ላይ አይደለም። ወደ ተሻለ መልካም ማለፍ አለብን። ወደ ተሻለ ነገር ህይወት ውስጥ መግባት አለብን እና ይህንን በማሰብ እንጸልያለን። ዛሬ እግዚአብሔር አንድ ነገር ያደርጋል። እግዚአብሔር አንድ ነገር ያደርጋል። ያም ነገር የእግዚአብሔር መልካም ነገር ይሆናል። ክብር ለጌታ ይሁን። ከዚህ አንጻር ነው። Share አድርጉ፣ ሰዎች ትንሽ እንዲጨምሩ ፈልጋለሁ። ስላላወቁ መግባቴን ብዙዎች ላይገቡ ይችላሉ። ስለዚህ በዚህ ጉዳይ እንድትተባበሩኝ ጠይቃችኋለሁ። Share አድርጉ፣ share አድርጉ። ክብር ለጌታ ይሁን። እስኪ እንጸልይ፣ እንጸልይ እስከዛ። አሜን። የተሸከማችሁት ነገር ልዩ ልዩ ነገር ደስ ያልተሰኛችሁበት፣ እግዚአብሔር ያላሸከማችሁ፣ እግዚአብሔር ያላስጸነሳችሁ፣ እግዚአብሔር ብዙ ነገሮች ልታቅዱ ትችላላችሁ። በሚቀጥለው ጊዜ፣ በሚቀጥለው ሰዓት፣ በሚቀጥለው ደቂቃ፣ በሚቀጥለው ዓመት፣ በአዲሱ ዘመን። አዲስ ሲባል እኔ በጣም ይገርመኛል። ዘመናት፣ ሰዓታት፣ ቀናት በራሳቸው ምንም ነገር ሊያመጡ አይችሉም ወገኖቼ። በራሳቸው ምንም እግዚአብሔር በሰጠን አሁን እጅ ካልተጠቀምንበት ምን ሊያደርግ ይችላል? እኛ ልናደርግ የሚገባንን ካላደረግንበት፣ እግዚአብሔር በሰጠን ብልቶች ሁሉ መጠቀም እንደሚገባን መጠን ካልተጠቀምንበት ምንም ውጤት ልናመጣ እንደማንችል ሁሉ እግዚአብሔር በሰጠን ወቅት፣ በሰጠን ስራ፣ በሰጠን ጸጋ፣ በሰጠን ህይወት ሰው መሆን በራሱ የተሰጠን ነገር ነው። ከእንስሳ የተለየን የሆንበት እንኳን ቀላል ነገር እንዳይመስላችሁ። ሃሌሉያ። ትውልድ ወደፊት እንዲሄድ እፈልጋለሁ ወገኖቼ። የትውልድ ምጥ አለብኝ። የተሻለ ህዝብ፣ እግዚአብሔርን የሚፈራ ትውልድ። አሜን ሃሌሉያ። እነሱን ማዋለድ እፈልጋለሁ ዛሬ። እግዚአብሔር ጸጋን ይሰጣል፣ ብዙ ብዙ ነገር ይሰጣል። እግዚአብሔር ያልሰጠን ነገር የለም። ሁሉም ከእግዚአብሔር ተቀብለናል። ግን እንደሚገባ ባለመጠቀማችን የተነሳ በለቅሶም እናሳልፋለን። እስካሁን ድረስ ምናለቅሳለን። እስካሁን ድረስ እግዚአብሔር ያላሸከመን እያንገዳገደን ያለ ነገር አለ። ያ ካልሆነ ብለን ሙጭጭ ያልንበት ነገር አለ። እግዚአብሔር ደግሞ እንደውም አሳልፎ ስላልሰጠን ነው እንጂ ብዙ ሊያጠፋን የሚችል ብዙ ነገር ነበረ። ስለዚህ ዛሬ እያስተዋል የምንጸልይባቸው ነገሮች አሉ፣ ምናራግፋቸው አራግፈን ወደሚቀጥለው። እውነቴን ነው። አመት ስታስቡ አዲስ አመት እንላለን። What about አዲስ ቀን፣ አዲስ ቀን፣ አዲስ ሰዓት፣ አዲስ ደቂቃ አለ እኮ ከፊታችን ያለ። እሱን ማሸነፍ ከቻልን ነው ወደ አዲስ ዓመት መሻገር የምንችለው። እሱን አልፈን ከሄድን ነው። ስለዚህ መጀመሪያ ወደ አዲስ ዓመት እንዳንገባ ቀናት አሉ አሉ እኮ አሉ። እነዛን ማሸነፍ መቻል አለብን። ዛሬ እነ ሮዛ ጌታ ይባርካችሁ። ስለዚህ share አድርጉ፣ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ሀሳባችሁንም እንድትገልጹ እንደገና comment ላይ እንድታስቀምጡ፣ እንድትመልሱልኝ፣ እንድንመላለስ፣ እንድንነጋገር፣ እንደ አገልጋይ ሆኜ ሳይሆን ተመካክረን አብረን ሁላችንም አገልጋዮች ነን እንድንጸልይ፣ ማራገፍ የሚገባንን የእውነት እንድናራግፍ፣ ዛሬ ከላያችን እምቢ እንድንል። ብዙ ነገር እግዚአብሔር ያላሸከመን ብዙ ጽንስ ተጸንሰናል። አንዳንዱ እግዚአብሔር ያልፈቀደውን ነገር ለማድረግ እግዚአብሔር ብሎኛል እንዴ። አንዲት አስታውሳለሁ፣ አንዲት እህት እንዲህ አለችኝ ባለፈው ጊዜ ገረመኝና እግዚአብሔር ያለኝ ነገር ነው፣ እግዚአብሔር ያለኝን ነገር ገባሁበት አለችኝ። እና እግዚአብሔር ብሎኝ ነው፣ በብዙ መንገድ አረጋግጦልኝ ነው፣ እግዚአብሔር ብሎኝ ነው የገባሁበት አለችኝ አስቀድማ። ስለዚህ ካለችኝ ምን ልበል? እግዚአብሔር ባለው ነገር ላይ እኔ ልገባ አልችልም። እግዚአብሔር ራሱ ካለ እኔም የእግዚአብሔርን ነገር ይዤ ነው የምመጣውና ምን ብዬ ምን እላለሁ? ራሱ እግዚአብሔር ዳር ያደርሰዋል። ስለዚህ እግዚአብሔርን የምትሰማ እንደሰማች እግዚአብሔር እንዳላት ነገረች። ግን በቃ ነገሮች እንዳይሆኑ እንዲህና እንዲህ እንዳይሆኑ በቃ በጣም መከራ ገባው፣ ሰለቸኝ፣ አሁን አቃተኝ፣ ብዙ አመት ጠበቅኩ፣ ብዙ ጊዜ እንደዚህ አደረግኩ፣ እንደዛ አደረግኩ። ስለዚህ አሁን ሰልችቶኛል፣ እንድትጸልይልኝ እፈልጋለሁ። እግዚአብሔር ያለውን ነገር ምን ብዬ በጸሎት ምን ልለው እችላለሁ ወገኖች? ይልቁን እግዚአብሔር ያላለው እግዚአብሔር ያለኝ መስሎኝ እንዲህ ብዬ ነበር ብንል እግዚአብሔር ሊረዳን ይችላል። እንነጋገር እንድንፈወስ ማለት ነው። ብዙዎቻችን ፈውስ እንፈልጋለን። በእግዚአብሔር መጎብኘት እንፈልጋለን። በእግዚአብሔር መዳሰስ እንፈልጋለን። ዛሬ እጃችን የእውነት የሰጠ ሰው፣ ምርኮኛ የሆነ ሰው መስሎኝ ነው በቃ እንደዚህ ነቢያት ብለውልኝ ነው፣ እነዚህ ብለውልኝ ነው፣ ግን በቃ ይሄው ዘመኔን አለቅሳለሁ፣ አሁን አቅቶኛል፣ አሁን ሰልችቶኛል። በእግዚአብሔር ተስፋ አይቆረጥም። እግዚአብሔር ካለ፣ እግዚአብሔር ካለ ተስፋ አይቆረጥም። እግዚአብሔር በእርግጥ ያላችሁ ሰዎች ከሆናችሁ እግዚአብሔር እንኳን እግዚአብሔር ባስ እንኳን ታምና ትጠበቃለች አይደል እንዴ? አውቶቡስ እንኳን ትመጣለች ብለን፣ ባቡር እንኳን ትመጣለች ይመጣል ብለን እንጠብቃለን። እግዚአብሔር ይመጣል። መንገድ ላይ እኮ ተሰናክሎ የሚቀር ነው መኪና። እግዚአብሔር ካለ እግዚአብሔር በእርሱ ሰዓት፣ በእርሱ ጊዜ፣ በእርሱ እቅድ፣ በእርሱ በትክክለኛው ጊዜ፣ በትክክለኛው ስፍራ ትክክለኛውን ነገር ያደርጋል። እንጠብቀዋለን። ምክንያቱም እንደሚመጣ እንደተቀበልን ቆጥረን እንጠብቀዋለን። ግን እግዚአብሔር ይበል ግን ያለ መስሎን እነዚህ ብለውኝ እንደዛ ብለውኝ፣ አንዳንዱ እንደውም በጣም የሚገርመኝ ከቃሉ ውጭ በሆነ መልኩ ነው እግዚአብሔር አለኝ የሚሉት ነገር ቃሉ ማይደግፈው። ከእግዚአብሔር ቃል ውጭ አይሆንም እኮ የነቢያት ቢሆን ማንም ቢሆን ከቃሉ የሚበልጥ ነገር የለም። ስለዚህ ዛሬ ገብቶን የእውነት እንጸልያለን። በተከታታይ ነው የምንጸልየው። ዛሬ እንጀምራለን። 5 ቀን ነው። አምስቱንም ቀን እንጸልያለን። እግዚአብሔር አምላክ ይረዳናል። የብዙዎቻችንን ሸክም ይራገፋል። ቆሻሻ ለማራገፍ ፈቃደኛ የሆንን፣ ልታራግፉ እንዲገልብጣችሁ ልጥሉት ፈቃደኛ የሆናችሁ እግዚአብሔር አምላክ ይረዳናል። ስለሚረዳን ስለማምን መጥቻለሁ።
አብረን እንጸልያለን። ክብር ለጌታ ይሁን። Share እያደረጋችሁ ስላላችሁ እግዚአብሔር ይባርካችሁ። ከእግዚአብሔር ቃል አንድ ስፍራ ላንብብ። በጣም ሁል ጊዜ ሃሌሉያ የማስበው ቦታ ነው እና ሁል ጊዜ በቃ ሳነበው አዳዲስ ነገሮችን እግዚአብሔር በዚህ ቃል ውስጥ ያስተምረኛል እና እስኪ ዘጸአት 1ን ምዕራፍ 1ን እናንብበው። ከዛም ወደ ሌሎች ጥቂት እንሄድና ትንሽ የእግዚአብሔርን ቃል አይተን በዛ አቅጣጫ በጣም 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 የምንጥለው አልቆረጥ ያለ ቀንቢ ያለን አለ። በቃ እንደ ሱስ ሆኖብን በቃ ተጠጋግቶን ያለ ከማንነታችን ጋር አብሮ የተገመደ አለ። በጌታ በኢየሱስም ለይቶ እግዚአብሔር ዛሬ ይለየናል። ለይቶ ከዛ ከክፉ ከማይከብርበት ለእኛም ጥቅምና በረከት ካልሆነ ነገር በጌታ በኢየሱስም እግዚአብሔር ያወጣናል። ይመቻችኋል። ከዚህ አቅጣጫ የተመቻችሁ ሰዎች ብቻ አብራችሁኝ እስከ ፍጻሜ እንድትቀጥሉ በጌታ ፍቅር አሳስባችኋለሁ። ቀጥሉ እናንተ በፍጹም በፍጹም። አሜን አሜን አሜን። ክብር ለጌታ ይሁን። በጌታ በኢየሱስ ስም እስኪ አነበዋለሁ። አሜን አሜን። ቤተሰቦቻቸውን ይዘው ከያዕቆብ ጋር ወደ ግብፅ የሄዱት የእስራኤል ልጆች ስሞች እነዚህ ናቸው፦ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ቢንያም፣ ዳን፣ ንፍታሌም፣ ጋድና አሴር። የያዕቆብ ዘር ጠቅላላ ብዛት 70 ሲሆን ዮሴፍ ግን ቀደም ብሎ በግብፅ ነበረ። ከጊዜ በኋላ ዮሴፍና ወንድሞቹ ያም ትውልድ በሙሉ ሞቱ። ይሁን እንጂ እስከ እስራኤላውያን እየተዋለዱ ብዙ ቁጥራቸው እጅግ በዙ። ቁጥራቸው እጅግ ከመጨመሩም የተነሳ የግብፅን ምድር ሞሏት። የግብፅን ምድር ሞሏት። በግብፅም ስለ ዮሴፍ የማያውቅ አዲስ ንጉሥ ነገሰ። ስለማን የማያውቅ? ስለ ዮሴፍ የማያውቅ። እርሱም ሕዝቡን እንዲህ አላቸው፣ እነሆ እስራኤላውያን በቁጥር በልጠውናል፣ ከእኛም ይልቅ እየበረቱ ነው። ቁጥራቸው እንዳይጨምር ጦርነት ቢነሳ ከጠላቶቻችን ጋር አብረው እንዳይወጉንና ከምድሪቱም ኮብልለው እንዳይሄዱ ዘዴ እንፈልግ። ስለዚህ እያስጨነቁ የግዳጅ ስራ የሚያሰሯቸውን አሰሪ አለቆች ሾሙባቸው። እስራኤላውያንም ፊቶምና ራምሴ የተባሉ ንብረት ማከማቻ ከተሞችን ለፈርዖን ሰሩለት። ነገር ግን ባስጨነቋቸው መጠን የእስራኤላውያን ቁጥር በዛ። ባስጨነቃቸው መጠን የእስራኤላውያን ቁጥር በዛ። እነሱ ምን ብለው ነው? እንዳይበዙ ነበር፣ ቁጥራቸው እንዳይጨምር ነበር የሚፈልጉ። ከኛ ይልቅ እየበረቱ እየበዙ ሄዱ ነው እያሉ ያለ። ግን ባስጨነቋቸው ከዚህ ምንድነው ህዝቡን ለመቀነስ ለመግዛት እንዲመቻቸው ለማስጨነቅ እንዲመቻቸው ሊጠበቡባቸው ይህንን ዘዴ ዘየዱ። ግን ባስጨነቋቸው መጠን የእስራኤላውያን ቁጥር በዛ፣ በምድሪቱም እየተስፋፉ ሄዱ። ከዚህም የተነሳ ግብፃውያኑ እስራኤላውያንን እጅግ ፈሯቸው፣ እጅግ ፈሯቸው። ጭካኔ በተሞላበት ሁኔታ ያሰሯቸው ጀመር። ጭቃ በማስቦካት፣ ጡብ በመስራትና በእርሻም ሁሉ ያስጨንቋቸው፣ ከባድ ስራ እንዲሰሩ በማድረግ ህይወታቸውን አስመረሩ። ግብፃውያኑ በሚሰሯቸው ከባድ ስራ ሁሉ ፈጽሞ አይራሩላቸውም ነበር። የግብፅም ንጉሥ ሲፓራና ፉሃ የተባሉትን የዕብራውያት ሴቶችን አዋላጆች እንዲህ አላቸው፣ የዕብራውያንን ሴቶች በማማጫው ድንጋይ ላይ በሚዋለዱበት ጊዜ የሚወለደው ሕፃን ወንድ ከሆነ ግደሉት፣ ሴት ከሆነች ግን በሕይወት ትኑር። አዋላጆቹ ግን እግዚአብሔርን ስለፈሩ የግብፅ ንጉሥ ያዘዛቸውን አልፈጸሙም። ወንዶችንም ልጆች በሕይወት እንዲኖሩ ተዋቸው። ንጉሡም አዋላጆቹን ጠርቶ ለምንድን ነው ወንዶችን ልጆች በሕይወት እንዲኖሩ የተዋችኋቸው? አላቸው።
እነርሱም የዕብራውያን ሴቶች እንደ ግብፃውያን ሴቶች አይደሉም፣ ብርቱዎች ስለሆኑ አዋላጆች ከመድረሳቸው በፊት ይወልዳሉ ሲሉ ለፈርዖን መለሱለት። ከዚህም የተነሳ እግዚአብሔር ለአዋላጆች መልካም ሆነላቸው። የሕዝቡን ቁጥር እየበዛና እያየለ ሄደ። አዋላጆቹም እግዚአብሔርን በመፍራታቸው ቤተሰብ ሰጣቸው። ፈርዖንም የሚወለደውን ወንድ ሁሉ አባይ ወንዝ ውስጥ ጣሉት፣ ሴት ልጅ ሁሉ ግን በሕይወት ትኑር ሲል ሕዝቡን አዘዘ። እንደገና ሌላ ትእዛዝ። ከዛ በኋላ ነው ሙሴ የሚወለድበት ጊዜ መጣ። የእግዚአብሔር ዓላማዬም ያለው እዚህ ጋር ነው። ዋና ላስተላልፈው የፈለግኩት የእግዚአብሔር አጀንዳ፣ እግዚአብሔር አምላክ አስቀድሞ በዘፍጥረት ምዕራፍ 15 ላይ ለአብርሃም እግዚአብሔር ልጅ እንደሚሰጠው ከተናገረው ከዘፍጥረት 12 ጀምሮ ነው ብዙ ነገር ተስፋ የገባለት ለአብርሃም። እና የገባለትን ተስፋ እየሰጠው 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 ልጅ ጋር ግን ዘግየት እንዳለበት ሁላችንም የምናውቀው ነው። እና በጣም የሚገርማችሁ፣ ክብር ለጌታ ይሁን። በዘፍጥረት 15 ላይ ጉልበቱ ደክሞ መጸለይ አቅቶት በቃ እኔ በቃ የኔ ነገር በቃ እግዚአብሔር ምንም ሊሰጠኝ አይችልም ብሎ ባለበት ሰዓት ላይ፣ በዛለበት ጉልበቱ፣ በደከመበት አስተሳሰቡ፣ እርጅናው በተጫነው ጊዜ ዝሏል። እና በዛ ሰዓት በዘፍጥረት 15ን አንብቡት። እና በዛ ላይ እግዚአብሔር ቃል ገባለት። ምንን ትሰጠኛለህ እግዚአብሔር ሆይ ብሎ ተስፋ ቆርጦ፣ ተስፋ የቆረጠ ሰው፣ ያበቃለት ሰው፣ በቃ ምንም የሚታይ ጭላንጭል የጠፋው ሰው ሆኖ በነበረበት ሰዓት ነው እግዚአብሔር አምላክ ለአብርሃም አንተ እንደምትለው አይደለም፣ ምንን ትሰጠኛለህ? ይኸው ያለ ልጅ እሄዳለሁ፣ በቤቴ ያለ አገልጋዬ ሊወርሰኝ ነው፣ አንተ ግን ዝም ብለሃል እያለው። ከዛ እግዚአብሔር እንዲህ አለው፣ ዘር አለው እንደ ምድር አሸዋ እንደሚበዛ፣ ከዛ ብዙ ነገር እንደሚያደርግ ነገረውና አንተ እንደምትለው በቤት ያለ አገልጋይ አይደለም የሚወርስህ፣ ከጉልበትህ የሚወጣው እሱ ይወርስሃል አለው። ከዛ በኋላ ማድረግ የሚገባውን ወደ ታች አንብቡት። ከ1 ጀምራችሁ ወደ ታች አንብቡት ታገኙታላችሁ። እንዲያደርግ ነገረውና ነገር ግን አለው ሕዝብህ ለራሱ ባልሆነ ምድር ተሰዶ ለ430 ዓመት በባርነት ይገዛል። ከዛ በኋላ ግን እኔ በጸናች እጄ አወጣዋለሁ። ክብር ለጌታ ይሁን። በጸናች ክንዴ አወጣዋለሁ፣ በጸናች በበረታች እጄ አወጣዋለሁ ብሎ ቃል ሲገባለት ይህንን ሕዝብ ለመምራት የታጨ ሙሴ ነው እንደምናውቀውና ይሄ ሙሴ በሚወለድበት ሊወለድ ባለበት ተረግዞ በነበረበት አካባቢ ይመስለኛል እና የግብፃውያን አዋላጆችን ማለት የዕብራውያን የሚያዋልዱትን ሲፓራና ፉዋ የተባሉትን እንዳነበብኩላችሁ የዕብራውያን ሴቶች የሚያዋልዱ ናቸውና በማዋለጃ ድንጋዩ ላይ ምጥ ተይዘው ሲመጡ ሊወልዱ በወጡ ጊዜ ወንድ ወንዱን እንዲገድሉ። ዓላማው ምን እንደው ታውቃላችሁ? የእግዚአብሔር ዓላማ፣ የእግዚአብሔር አጀንዳ፣ የእግዚአብሔር እቅድ፣ የእግዚአብሔርን ሕዝብ እንደሚመራ ሰይጣን ያውቅ ነበረ። የጨለማው ገዢ ክፉ ያውቅ ነበረ። ይሄ ሕዝብ እየበረታ ሕዝብ ነው። እግዚአብሔር ከእርሱ ጋር ያለ ሕዝብ ነው። እግዚአብሔርን የሚጠራ ለየት ያለ ሕዝብ ነው። በግብፅ ምድር ላይ እየበዛ የሄደ 70 ሆነው እንደገቡ ይነግረናል። የያዕቆብ 12ቱ ነገድ ነው። ቀደም ብሎ በወንድሞቹ ተሽጦ ዮሴፍ ቀደም ብሎ ገብቶ ነበርና በእሱ አማካኝነት ነው። ረሃብ ስለነበረ በጊዜው ምግብ እያመላለሱ ከሚቸገሩ በሚል አይነት እዛ ሄደው ቦታ ተሰጥቷቸው በጊዜው የነበረው ፈርዖን ተስፋፍተው ቁጭ አሉ። እየበዙ እየበዙ እየሸፈኗቸው መጡ። ሃሌሉያ። ከዛ ፈራ። ዮሴፍን ማያውቅ በተነሳ ፈርዖን በተነሳ ጊዜ ፈራ። እነዚህ ሰዎች ከጠላቶቻችን ጋር ወግነው ሊያጠፉን ይችላሉ፣ ደግሞም ድንገት ሊኮበልሉም ይችላሉ፣ ለቀው ሊወጡ ይችላሉ፣ ሸሽተው ምናምን የሚል ነገር አሰበና እናስጨንቃቸው፣ እናስጠብባቸው። በጣም ነው የሚገርመኝ። ይህን ክፍል ሳነበው በጣም ብዙ ነገር ነው የሚያስተምረኝ። እኔ በጣም ብዙ ነገር በተለያየ ጊዜ በተለያየ ሁኔታ ላይ ያነቃኛል፣ እንደው ንቅት እላለሁ። ክብር ለጌታ ይሁን አለና አስጨነቃቸው፣ አስጠበባቸው፣ busy ያደረጋቸው፣ እግዚአብሔር እግዚአብሔር እንዳይሉ ሁሉ። ወደፊት ስትሄዱ በጣም ነው ሙሴ እንኳን እየመራቸው በሙሴ ተገልጦ እግዚአብሔር እንኳን ሲመጣ ማለት ነው። ገና ግን ከመወለዱ ጀምሮ ከማህፀን ጀምሮ የሞት አዋጅ ወጣበት። ሌላ ፈልጎ አይደለም። ጠላት ሁልጊዜ የእግዚአብሔር አጀንዳ ያለባቸውን ሰዎች የእግዚአብሔር ሰዎችን ላይ መጫን፣ ማስጠበብ፣ ማስጨነቅ፣ ግራ ማጋባት ይፈልጋል። ምክንያቱም መፍትሄ የእግዚአብሔር ሕዝብ ብቻ ነው። ለምን ብትሉኝ እግዚአብሔር ያለ ከእግዚአብሔር ሕዝብ ጋር ስለሆነ፣ የእግዚአብሔር ቤተ መቅደሶች ስለሆንን፣ የመንፈስ ቅዱስ ማደሪያዎች ስለሆንን፣ ለምድሪቱም በሉ ለቤተ ክርስቲያን በሉ ለየትኛውም ሁኔታ ለውጥ ማምጣት ተጽዕኖ መፍጠር የሚችል የእግዚአብሔር ሕዝብ ብቻ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ሕዝብ ብቻ ነው። የእግዚአብሔር መንግስትም በምድር ላይ ያለችው ይህንን ስራ ልትሰራ እንጂ ከዓለም ጋር ሆና የዓለምን ስራ በቤተ ክርስቲያን አስገብታ ቤተ ክርስቲያን ውስጥ ልትሰራ ሳትሆን የእግዚአብሔር መንግስት በምድር ላይ የተቋቋመበት ምንድን ነው ቢባል የእግዚአብሔርን ሀሳብ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ዓላማ በምድር ላይ ልታከናውን አምባሳደር ሆና የሰማይ አምባሳደር በምድር ሆና አለች። ስለዚህ በጣም የሚገርመው እዚህ ጋር እነዚህ ሰዎች ናቸው እግዚአብሔርን የሚያውቁ። የእግዚአብሔር ሰዎች ምንም ቢሆን ምንም ቢደክሙ ምንም ቢዝሉ የእግዚአብሔርን ነገር ነው የሚጠሩ። እግዚአብሔር እግዚአብሔር ይላሉ፣ ይጮሃሉ፣ ያለቅሳሉ። እና እግዚአብሔር ወርዷል ሊታደግ። ታውቁታላችሁ በዘጸአት መጽሐፍ ላይ። እና ልክ እግዚአብሔር ያለው ጊዜ ሲደርስ ማለት ነው ሙሴ በሚወለድበት ሰዓት ከቤተ መንግስትም ምን ወጣ? ትእዛዝ ወጣ። የሚወለደውን የሚበላ የተረገዘውን የተጸነሰውን የእግዚአብሔር ዓላማ የእግዚአብሔር እቅድ ባጭር የሚያስቀር ሰፊ የሆነ በጀርባው ትልቅ ትልቅ issue ይዞ የተረገዘውን በእግዚአብሔር እቅድ የተጸነሰውን ጽንስ ገና ከማህፀን ሊገደል በቤተ መንግስት ትእዛዝ ወጣ። በጣም ነው የሚገርመው። ከዛ በኋላ ግን በዘመናት መካከል እግዚአብሔር የእሱ የሆኑ ሰዎች የእሱን ስራ የሚፈጽሙ ደግሞ አሉ። ሰው አለው እግዚአብሔር፣ ጥቂትም ቢሆኑ ትልልቅ ስራ የሚሰሩ እግዚአብሔር የሚጠቀምባቸው ሀሳባቸውን፣ ስሜታቸውን፣ ፈቃዳቸውን የሚጠቀምባቸው አሉ። እና እነዚህ አዋላጆች በጣም የሚገርማችሁ እንዳነበብኩላችሁ ልክ ሙሴ በሚወለድበት ጊዜ እያማጠች ያስመልጡ ነበር። ወንዶች እንዲገደሉ አይደል? ብዙዎችን ያስመልጡ ነበር። ለንጉሱ መልስ እየሰጡ እነዚህ እኮ የዕብራውያን ሴቶች ለምንድን ነው እንዲወለዱ ያደረጋችሁ፣ በህይወት እንዲኖሩ ያደረጋችሁ ብለው በኃይል ሲጠይቃቸው እነዚህ እኮ የዕብራውያን ሴቶች እንደ ግብፃውያን ሴቶች አይደሉም፣ እኛ ከመድረሳችን በፊት እነሱ ወልደው እናገኛቸዋለን የሚል መልስ ሰጡ። ከዛም በኋላ እንደገና የተወለደው ሁሉ አባይ ወንዝ ላይ ጣሉታል። የተወለደው አባይ ውስጥ ክተቱት። ይሄ አባይ ውስጥ ያለ መንፈስ እግዚአብሔር ይምታው። ዛሬም በምድሬ ላይ የሚሰራ ሰውን የሚውጥ ሃሌሉያ። በጣም እንዲህ ስል እዛ አባይ አካባቢ ነው የተወለድኩትና እየተሰራ ያለውን ነገር ስለማቅ እዛ አባይ ውስጥ ያለውን መንፈስ ስለማውቅ ሳድግ እዛ አካባቢ ነው የተወለድኩት፣ እዛ አካባቢ ነው ያደግኩት። መናፍስቶች ሳይቀር እየወጡ መስዋዕት የሚቀበሉበት ሁኔታ አውቃለሁ፣ አስታውሳለሁ። አሁን ላይ ትዝ አለኝ። ይሄን ስል ልጆችን ለካ ሲቀበል ነበረ። አንዳንዶች ጨካኞችም እኮ ሊከቱ ይችላሉ። ዛሬም መስዋዕት ይቀበላል። ቤተ ክርስቲያን እንኳ እዛ ምድር ላይ የለም። ወተት አባይ፣ ቢኮሎ አባይ፣ ግልገል አባይ የምትባል ከተማ ናት። እና በጣም የሚገርማችሁ በጣም እየታረደ ስዕለት እየተባለ እዛ ብዙ ብዙ ሰዎችን ከነነፍስ የሚውጥ ሸርተት አድርጎ ያስገባና ጎትቶ የሚያስገባ የሚውጥ መንፈስ፣ ኦ መንፈስ ቅዱስ ጣሉ አላቸው። ጣሉት አባይ ሰውን ያህል እና still ቤተ ክርስቲያን ስለሌለ አሁን ግን ጌታ ይባረክ ወደዛ ምድር መንቀሳቀስ ጌታ ረድቶን ጀምረናል። እዛ ምድር ላይ ያለ አጋንንት ያለ ረቂቅ የሆነ ትልቅ ገዝፎ ያለ ይህ ክፉ ተገለበጠ ማለት የዛ ምድር፣ እኔ እውነቴን ነው የምላችሁ፣ የኢትዮጵያ የምድራችን የኢትዮጵያ በረከት የኢትዮጵያ ስኬት መከናወን የሚፈጥን ከዛ በኋላ ነው። ይሄ እዛ ነው ስሩ ያለ፣ አጋንንቱ ያለ እዛ ነው። ያን ያህል ሲያሳድደኝ የነበረ እኔ እየተከታተለ እና በጣም የሚገርማቸው ይውጥ ነበር። ለካ ከዚህ ጀምሮ ነው የሚል ነገር መጣብኝ። አሁን ይህንን share እየተደራረግን ማለት ነው። በህይወት ትኑር አሁንም። ከዛ በኋላ ግን ሙሴ በዚህ አይነት ሁኔታ አመለጠ፣ በአዋላጆች አመለጠ። ዛሬ ማዋለድ እፈልጋለሁ በጌታ በኢየሱስ ስም። አዋላጆች አላችሁ? ልታዋልዱ ፈቃደኛ የሆናችሁ አላችሁ? ማዋለድ እፈልጋለሁ። ጀግኖች እንዲወለዱ እፈልጋለሁ። ደግሞ ይሄ ጽንስ ማለት ሰው ብቻ አይደለም። የምታስቡት ሀሳብ፣ የምታቅዱት እቅድ፣ በውስጣችሁ የሚመላለስ ሁል ጊዜ ስለምንድን ነው የምታስቡ? አስተሳሰባችሁ ምን ይመስላል? ብዙ አይነት ጽንስ ነው ያለው። እኔ ሳስበው እንደው በመንፈሴም እንደው ስረዳ እንደው ጽንስ የሚባል ልጅ ብቻ አይደለም፣ ልጅ ብቻ አይደለም። ጽንሰ ሀሳብ ይባላል። የሀሳብም ጽንስ አለ። ወደፊት ስለ ነገ፣ ስለ ቅድም፣ ስለ በኋላ ማለት ይቅርታ፣ ስለ future ነው የምነግራችሁ። ስለ በኋላ፣ ስለምትቀጥለዋ ደቂቃ ፉዞች መሆን የለብንም። ጽንስ ሊኖረን ይገባል አይደል? ሰው የራሱ የሆነ እቅድም እቅድ ጽንስ ነው፣ ጽንስ ነው። በቃ ይህንን ነገር ሊሆን ይገባል ብለን የምንጸንሰው በውስጣችን ያለ የተሸከምነው። ርዕሴ ምንድን ነው የሚለው? የጸነሳችሁ ጽንስ ምን ከማን ነው? ምን አይነት ጽንስ ነው የጸነሳችሁት የሚል ነው ርዕስ የጻፍኩት። በቀደምም ትንሽ ብያለሁ፣ ማታ ላይ ማለት ነው። መቼ ነበረ? የሆነ ቀን ትንሽ ቀደም ብሎ በዛኛው ሳምንት አስተላልፌያለሁ ትንሽ በዚህ ጉዳይ ላይ በኃይል በኃይል እውነቴን ነው የምላችሁ። ልክ በቃ ሰማያት ተከፍቶ በላይ ላይ ነው የመጣ ይሄ ነገር ማለት ነው። የሆነ ልጅ ደውዬለት አገልጋይ ነው እና ነብይ ነው፣ ገና ወጣት ልጅ ነው እና እሱ እንደዚህ ጸልይልኝ የእግዚአብሔር ሴት እያለኝ ከዛ በላይ ላይ ተከፈተና ይሄንን ነገር ነበር ገና ሊነሳ ያለ እግዚአብሔር ያስጸነሰው ልጅ ነበርና በውስጡ ያለው ጽንስ ሲወለድ ወይም ደግሞ ጽንሱ ለእግዚአብሔር ክብር፣ ለሰው ጥቅም፣ ለሱም ፈውስና በረከት እንዲሆን መጸለይ ነበረብኝ፣ ቅጥር መስራት ነበረብኝ። ስለዚህ በዛ ጉዳይ ላይ እየጸለይሁ እያለሁ ለካ በምድር ላይ ያሉ ቅዱሳን በሙሉ እግዚአብሔር ያላሸከማቸውን ሸክም ተሸክመው ተሸክመው ነው ያሉ። አይታችሁታል። ፈርዖን ቤት እኮ ገዳይ ጽንስ ነው ያለ። ፈርዖን ልብ ውስጥ ክፉ ምክር ነው ያለ። እየተመካከሩ እኮ ነው። ይሄ ራሱ የገዳይነት ጽንስ ነው። የነፍሰ ገዳይነት ጽንስ ነው። የጥላቻ ጽንስ ይዘን፣ ቂመኝነት ይዘን፣ ምህረት የሌለን ማለት ነው። የዘረኝነት ጽንስ ይዘን፣ የገዳይነት ጽንስ ይዘን፣ የቅናት ጽንስ ይዘን፣ ሰዎች እኮ ሰውን ለማጥፋት ለመግደል ጽንስ፣ ይሄ የመግደል ጽንስ የአድማ ሰርተው አድማው በሙሉ የመግደል ጽንስ ውስጥ ገብተው የሚገድል የሚያርድ እንዲህ ሰውን አጋድሞ እንደ በግ የሚያርድ ጽንስ ተሸክመው የሚሄዱ አሉ። ታዲያ ይሄ ጽንስ መጨንገፍ የለበትም ትላላችሁ? በጌታ በኢየሱስ ስም መሻገርም የለበትም። ወደሚቀጥለው ጊዜ፣ ሰዓት በሉት፣ ደቂቃ በሉት፣ ዓመት በሉት፣ ወራት በሉት መሄድ የለበትም። እኔና እናንተ እያለን ይሄንን እናስጨነግፋለን። የእግዚአብሔር የሆነው ነገር እንዲሸከሙ እናደርጋለን። ይመካከራሉ። ተመካክሮ እኮ ነው ሰው ይሄንን የሚያደርገው። ሰይጣን በደንብ አድርጎ አጉልቶ አሳምሮ ውስጣቸው ያስቀምጠዋል። ዝም ብለው እኮ አይደለም እንጂ ሰው ወዶ ዝም ብሎ እንዴት ሰውን የሆነ ነገር ያደርግ? ግን የሚጸንሰው ጠላት አለ። ሰው እንዴት ወንድሙን ያርዳል? እንዴት ሰው ወንድሙን ይገላል? እንዴት ሰው የወንድሙን ኪሳራ ይፈልጋል? ትናንትና ያስቀመጥኩላችሁ ያመጣሁት መርጌታ ቀጸላ የእሱን ምስክርነት ነው። YouTube ቻናሌ ላይ ግቡ ታገኙታላችሁ።
ሰናይት እንግዳ Official ብላችሁ በጣም መልእክቶችን ለእናንተ ነው እግዚአብሔር ያዘጋጀው፣ ግን አልተጠቀማችሁበትም። በዚህ አዝናለሁ በጣም። እግዚአብሔር ከዚህ በላይ ምንም ሊያደርግ አይችልም። መንገድ ያሳየናል፣ ሰዎችን ይሰጠናል። የተለያየ መልኩ በዘመናት መካከል እግዚአብሔር በሚሰጠን ነገር መጠቀም ካልቻል መለወጥ አንችልም እንጂ አዲስ ዓመት መጣልኝ ምናምን ብለን፣ አዲስ ቀን መጣልኝ ብለን የፈለገ ብንኖር ብንሆን፣ እግዚአብሔር በሰጠን አዲስ ሰዓት፣ አዲስ ደቂቃ፣ አዲስ ሰከንድ፣ አዲስ ነገር ላይ፣ አዲስ ዓመት ላይ መጠቀም active መሆን ያለብን እኛው ነን። ለይተን መጠቀም አለብን። አይ እግዚአብሔር ደግሞ የቃሉን ብርሃን አብርቶልናል። ንቆች መሆን ይጠበቅብናል እህቶቼ፣ ወንድሞቼ፣ እንጂ ቀናት በራሳቸው ምንም ሊያደርጉት የሚችሉት ነገር የለም። ግን እግዚአብሔር በሰጠን፣ እግዚአብሔር በሰጠሽ፣ እግዚአብሔር በሰጠ ሰኒም እግዚአብሔር በሰጣት ማንኛውም ነገር በእጇ፣ በእግሯ፣ በዓይኗ፣ በአንደበቷ፣ በሀሳቧ፣ በአይምሯ፣ በልቧ፣ በእግሮቿ ከዚህ ይጀምራል። እግዚአብሔር የሰጠኝን አየር ነው የምተነፍሰው። እግዚአብሔር የሰጠኝን ውሃ ነው የምጠጣው። እግዚአብሔር የሰጠን ነገር ነው ሁሉ በዓይናችን፣ በአስተሳሰባችን፣ በልባችን፣ በልቧ ምንድን ነው ያለው? እግዚአብሔር በሰጣት ደቂቃ፣ ሰዓት፣ ሰከንድ፣ ቀንና ሌሊት እኮ ሲፈራረቅ ማብሪያና ማጥፊያው በእኛ እጅ ሆኖ አይደለም የሚያበራው የሚያጠፋው እግዚአብሔር። ሌሊትና ቀን እንኳ ማምጣት አንችልም፣ ማድረግ አንችልም። ቢኖሩም እንኳ ፀሐይና ጨረቃ ቢኖሩም እንኳ እግዚአብሔር ሁሉን ያዘጋጃል። እዚህ እግዚአብሔር በሰጠን ስራ፣ በሰጠን ቢዝነስ፣ በሰጠን ትዳር፣ በሰጠን ልጆች፣ በሰጠን በማንኛውም የኔ ነው የምትሉ ካላችሁ ቁርጣችሁን እወቁ። ንብረትነታችሁ እናንተና የእናንተ የሆነ ነገር ሁሉ ባለሀብት አለው። ባለ ንብረት የሰራዊት ጌታ እግዚአብሔር ይባላል። አሜን። ስለዚህ ለሱ ነው። ምንድን ነው የተሸከማችሁት? ሌላው በዚህ ምድር ላይ ሰው ከመሳቱ የተነሳ corrupted በሆነች ምድር ላይ ነው የምንኖረው። እኛ እንደ እግዚአብሔር ሰው ከእግዚአብሔር ጸንሰን የእግዚአብሔርን ሀሳብ እየወለድን እየወለድን መንታ መንታውን፣ አሜን። የእግዚአብሔርን ሀሳብ መንታ መንታውን፣ እውነት አራት መንታ 10 መንታውን የእግዚአብሔርን ነገር ስንወልድ ለምድሪቱ በረከት እንሆናለን። የጠላትን፣ የስጋን፣ የሰይጣንን ሀሳብ ቂም አርግዘን፣ ሰው ቂም አርግዞ ቂም ይዞ ጸሎት ይላሉ እኮ። ሳል ይዞ ስርቆት፣ ቂም ይዞ ጸሎት አይሰራም እኮ ነው። ልክ ሳል ይዞ እንደ መስረቅ ነው። አሃ ሲል ሊሰረቅበት የተገባ ሰው ምን ያደርጋል? ሊገለው ይችላል። ያለ ነው ሳል ማለት ያ። ቂም ይዞ ጸሎት ላይሰማ ምን ያደርጋል? በጥላቻ ተሞልቶ፣ በቂም ተሞልቶ፣ በዘረኝነት፣ በገዳይነት፣ በቅናት አድማ ማደን በጌታ በኢየሱስ ስም የአኬጤፎልን የአቤሴሎምን ምክር ከንቱ ያደረገች የእግዚአብሔር እጅ ለመግደል በሚመካከሩ፣ ለማጥፋት በሚመካከሩ፣ ይህንን ጽንስ በጸነሱ ሰዎች ላይ በጌታ በኢየሱስ ስም አሁን ይፍረስባቸው። እናፈርሳለን። እኛ እያለን ይህ ሁኔታ መቀጠል የለበትም። አንቺ እያለሽ ባለሽበት አካባቢ በአብዛኛው እኔን የሚሰሙኝ ሰዎች አሉ፣ ውጭ ነው አውቃለሁ። በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በአፍሪካ፣ በሌሎች ሀገሮች ላይ፣ በደቡብ አፍሪካ፣ በብዙ ሀገሮች ላይ አለ፣ በኤዥያ ያሉ በጣም ብዙዎች እነሱ ናቸው። ባላችሁበት ስፍራ ተውጣችሁ ነው ያላችሁ። ጠላት ምንድን ነው ያሸከማችሁ? በጌታ በኢየሱስ ስም የእናንተ ነገር የእግዚአብሔር ነገር ማለት ነው። የእግዚአብሔር አጀንዳ፣ የእግዚአብሔር ሀሳብ በእናንተ ውስጥ ጎልብቶ የእናንተንም ያላችሁበትን ምድር ታሪክ የሚቀይር እግዚአብሔር በእናንተ ውስጥ አለ። የእግዚአብሔር ኃይል በእናንተ ውስጥ አለ። የእግዚአብሔር ናችሁና የእግዚአብሔር ነገር ነው በእናንተ ውስጥ መንቀሳቀስ ያለበት። ዛሬ ለእግዚአብሔር ክብር እንደገና ማማጥ እፈልጋለሁ። እንደገና ማዋለድ እፈልጋለሁ። ብዙ ሰዎች በጣም የሚገርማችሁ ብዙ ጸጋ አላት። በጸጋ በመንፈስ ነው የጀመሩ። በመንፈስ ጀምረው በሚመስል ነገር መጣና የገንዘብ መውደድን ውስጣቸው ከተተና ይህን ጽንስ አስቀምጦ የተቀበሉትን ለብዙዎች መፈታት፣ ለወንጌል፣ ለብዙዎች ዘላለማዊ ድህነት፣ ለብዙዎች ቀንበር መሰራት፣ ከስራት መፈታት፣ ከማነቆ መበጠስ፣ ለድሆች ለተጨነቁት መፍትሄ ሊያደርግ እግዚአብሔር የቀባንን ቅባት ለምድር ተልኮ ለዚህ ለሚጠፋ ሁሉ ነገር ከንቱ ለሆነ ይህንን ሀብት ለማከማቸት ለተራ ነገር አርግዘው ያንን ወልደው ህዝብን ሲያስጨንቁ፣ ቤተክርስቲያንን እየተጨነቀች ብዙ ብዙ ጉድለት ብዙ ክፍተት እየታየ ይህንን አርግዘው ጸጋቸው ሲጨነግፍ እናያለን። ስፍራ ሲለቁ እናያለን። ለሌላ ለጥፋት ሲያውሉት እናያለን። ይሄ መቀጠል አለበት ብላችሁ ታምናላችሁ? ለእግዚአብሔር ክብር እንደገና ንብረት እናደርገዋለን። በእነርሱ ላይ ለመፍረድ አይደለም፣ ግን ንብረት ልናደርጋቸው እንችላለን። በውስጣቸው የተቀመጠውን ልዩ ልዩ እግዚአብሔር ክብር የማይሆን ይህንን ክፉ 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 ሸክም፣ ይሄ ክፉ ጽንስ በጌታ በኢየሱስ ስም ይፍረስ። አፈርሳለሁ። አንቺ ውስጥ አለ፣ እኔ ውስጥ አለ። እነዚህ አዋላጆች ታያላችሁ። ምናልባት እኮ ይሄ ንጉስ ዝም ብሎ አይደለም እንደዛ የሚላቸው፣ የሚያደርግላቸው ነገር አለ። እንዲህ ንጉስ ትእዛዝ ነው፣ ያስፈራል። ግን የነገስታት ንጉስ አለ ወገኖች፣ የጌቶች ጌታ አለ፣ የአማልክት አምላክ አለ። አሜን። ዝም ብለሽ ዝም ብለህ አይደለም በዚህ ምድር የተቀመጠ፣ ዝም ብለን አይደለም። እኛ የእግዚአብሔር መንግስት በዚህ ምድር ላይ ዝም ብላ አይደለም የተቀመጠችው። የገሃነም ደጆች የማይችሏት የማይቋቋሟት የኢየሱስ ክርስቶስ ቤተ ክርስቲያን በዚህ ያለችው፣ የእግዚአብሔር መንግስት በዚህ ያለችው ዝም ብላ የገሃነምን ደጅ ልትዘጋ ነው። ዛሬ የገሃነምን ደጅ ዘጋለሁ በጌታ በኢየሱስ ስም። በሰዎች ልብ ውስጥ እንደ ጽንስ የተቀመጠ ጠላት በሰዎች ነው የሚሰራው አይደል? ሰይጣን በሰዎች በመጠቀም ነው የሚሰራው። የሰዎችን እጅ እግር ተጠቅሞ ሰዎችን የሚያርድ ከሆነ አስቡ። ብዙ ብዙ እቅድ እንዳለኝ ብዙ ጊዜ ደጋግሜ ነግሬያችኋለሁ። ገና ከማህፀን በመንፈስ ቅዱስ ኃይል እየተሞሉ የሚወለዱ ልጆችን ገና እጄን እየጫንኩ በራሴ ሆድ ላይ የተረገዙ ልጆችን ማስመለጥ ነው ዓላማዬ። ገና ገና ከማህፀን። አሁን ላይ ያለው ከባድ ነው። ፈቃዱን የሰጠ እጁን የሰጠ እኔ ነኝ። በቃ ከዚህ ካለሁበት ካለፉት እነዚህ ተራ ህይወት ተራ ነገር መውጣት ፈልጋለሁ። አሁን በምህረት መሞላት ፈልጋለሁ። በጥላቻ ከደረሰባችሁ እኮ ከባድ ነገር የተነሳ ነው በጥላቻ የተሞላችሁት። እውነት ነው። ግን ያ ነው ወይ የኛ የእግዚአብሔር ዓላማ? የኛ ልዩ ነው። ልዩነት በልዩነት መገለጥ የለብንም ብላችሁ ታስባላችሁ? ልዩነትን የሚያመጣ ነገር አደረጉ እነዚህ አዋላጆች። ዛሬ ጸጋዎች ሲወለዱ ማዋለድ እፈልጋለሁ። የገንዘብ መውደድን፣ የአይን አምሮትን፣ ይሄ የስጋዊ ምኞትን በጌታ በኢየሱስ ስም ከአገልጋዮች ላይ እመታለሁ። ሰይጣን ሊጭነው፣ ሰይጣን ሊያስረግዛቸው ያለውን፣ በውስጣቸው ሊያስቀምጥ ያለው መንፈስ በጌታ በኢየሱስ ስም በሴቶች በወንዶች ላይ፣ በእግዚአብሔር ቤተሰቦች ላይ፣ በእኔም ላይ ያለውን የጠላት አጀንዳ ረጅም ነው። የእሱ አጀንዳ ቀላል እንዳይመስላችሁ። በጌታ በኢየሱስ ስም ዛሬ በእግዚአብሔር ሰገባ ውስጥ የተሳለች የተሰነገለች ሰይፍ ሆንበታለሁ። በጌታ በኢየሱስ ስም ሐሳቡን ሁሉ እመታለሁ። ወደሚቀጥለው ደቂቃ፣ ወደሚቀጥለው ሰከንድ፣ ወደሚቀጥለው እነሆ ቀን፣ ዓመት፣ ወራት በኢየሱስ ስም አይሻገራትም። እናንተም አንዳንዱ ላይ አዚም ወድቆበታል። በቃ ምንም አይመስልም። ማሰብ ትቷል። በተለያየ ሱስ ተይዟል። አዚምና ድንዛዜ ወርዶበታል። ይነጋል ይመሻል፣ ፉዞ ሆኗል። ዛሬ ፉዞ አድርጎ ፉዞነትን በአእምሮ በልቡ በነፍሱ ላይ ጭኖ ጠላት ጠፍንጎ ይዞ ግራ እያጋባው ያለውን በናዝሬቱ ጌታ በኢየሱስ ስም ዛሬ የሚፈታ አምላክ አለኝ። በኢየሱስ ክርስቶስ ስም ከነበረበት ካለበት ሁኔታ በሚያወጣ በእግዚአብሔር ኃይል እዘምታለሁ። እንደዚህ ወደ ታሰሩ ሰዎች በጌታ በኢየሱስ ስም እፈታለሁ። የተፈታችሁ ሁኑ። በጌታ በኢየሱስ ስም ተፈቱ። በጌታ በኢየሱስ ስም የጠላት ኃይል ኃይሉ ይፍረስ። ዓመታትን ሊያስቆጥር ይችላል። ዘመናትን ሊያስቆጥር ይችላል። በቤት ውስጥ ተብትበው ያስቀመጣችሁ፣ በመንገድ ላይ ብቻችሁንም ያናግራችሁ፣ አእምሯችሁን ያሳወረ፣ መስራት እንኳን እንዳትችሉ፣ እግዚአብሔር በሰጣችሁ ማንነት እንዳትንቀሳቀሱ፣ በድግምት ይሁን፣ በመተት ይሁን፣ በሟርት ይሁን፣ በተለያየ በጠላት ተጽዕኖ፣ ጠላት በእናንተ ውስጥ ከከተተው እነሆ ካሸከማችሁ ሸክም የተነሳ በዚህ ስርዓት ውስጥ፣ በበሽታ ስርዓት ውስጥ፣ እግዚአብሔር ለእናንተ ባልፈቀደው በድንዛዜ ውስጥ፣ በእርኩሰት ዓለም ውስጥ፣ በተለያየ በማትፈልጉት እስራት ውስጥ ያላችሁ ዛሬ እጃችሁን ትሰጣላችሁ። እናንተ ፈቃደኛ ናችሁ። ለእናንተ መጸለይ እፈልጋለሁ። እኔ እግዚአብሔር መንፈስ በነዳኝ አቅጣጫ ነው ምጸልየው ወገኖቼ። በነዳኝ ሰዓት ደቂቃ ውስጥ በቃ ቃል ምል እንደሆነ ቃል ውስጥ እገባለሁ። መጸለይ ካለብኝ እጸልያለሁ። ስለዚህ አብራችሁኝ እንድትፈሱ፣ መንፈሳችሁ አብሮኝ እንዲፈስ እፈልጋለሁ። በጌታ በኢየሱስ ስም አሁን የተመታ ይሁን። በጌታ በኢየሱስ ስም አሁን የፈረሰ ይሁን። በጌታ በኢየሱስ ስም አሁን ከንቱ ይሁን። እንደታሰራችሁ በኢየሱስ ስም አትቀጥሉም። በጌታ በኢየሱስ ስም ፈቃደኛ ከሆናችሁ፣ እጃችሁን ልትሰጡ ከፈቀዳችሁ፣ ደክሞኛል፣ አቅቶኛል፣ አሁን ምርኮኛ ነኝ፣ እግዚአብሔር ለክብሩ እንዲያደርገኝ፣ የራሱን ጽንስ እንዲያስቀምጥብኝ፣ የራሱን ሐሳብ እንዲሞላኝ፣ የራሱን እቅድ እንዲያስታጥቀኝ፣ የራሱን ኃይል እንዲሞላኝ የምትሉ፣ የራሱን ዓላማ እንዲያደርግብኝ እፈልጋለሁ። ስለዚህ አሁን ካለሁበት ነገር መውጣት እፈልጋለሁ። እስካሁን የመጣሁበት ታሪኬ ቆሻሻ ነው። እስካሁን የመጣሁበት ነገር ልክ አይደለም። እንደ እግዚአብሔር ሰው እግዚአብሔርን እንደሚያመልክ አይደለም። ኑሮዬም፣ ትዳሬም፣ ሕይወቴም ልክ አይደለም የምትሉ ካላችሁ፣ የምትናገሩ ካላችሁ፣ እኔ ነኝ የምትሉ ካላችሁ፣ በጌታ በኢየሱስ ክርስቶስ ስም እንደዛ እንዳትቀጥሉ። አትመቻቹ ባካችሁ። ካላችሁበት ሁኔታ አላስገድዳችሁም። እንደዚህ አይነት ፈቃደኛ ከሆናችሁ ጋር እግዚአብሔር ይሰራል። ሕይወትንም በፈቃዳችን ነው የሰጠን። ፈቅደን ነው ጌታንም እንድንከተለው የወደደ። ስለዚህ ዛሬ የቆጫችሁ ያንገበገባችሁ ሰዎች ካላችሁ ለተራ ለምድር ነገር አይደለም። መጀመሪያ ህይወት ላይ ነው ወገኖቼ ሰው መሰራት ያለበት። ህይወቱ በዘላለም ውስጥ ያለ ጉዳይ ነው። ይሄ የምድር ነገር ዋና የሆነውን ነገር እንያዝ። አሁን በጌታ በኢየሱስ ስም ኃይሉ ይፍረስ፣ የጠላት ኃይል ይፍረስ። ለወላጆቻችሁ ለቅሶ ማልቀስ ምክንያት የሆናችሁ፣ ለቤተሰቦቻችሁ መበተን ምክንያት የሆናችሁ፣ በተለያየ አቅጣጫ ታስራችሁ ቁጭ ያላችሁ፣ ጠላት ያሰራችሁ፣ ከተስማምታችሁ ቁጭ ያላችሁ ከዛ ሁኔታ ጋር በስራችሁ እያነሳችሁ ስትሄዱ ተስማምታችሁ ቁጭ አላችሁ። በቃ በመሳፍንት ውስጥ በጣም የሚገርመው በጊዜው የነበረ ይሄ ባርቅ በነበረበት ሰዓት ነው እና ዲቦራ በነበረችበት ሰዓት ነው እና በብረት ሰረገላ ነበር የሚገዛቸው እና የአገዛዙ የጫናው ሁኔታ ከበዳቸውና መታገል አልፈለጉም። እንደው የራሱ ተነስ፣ እኔ ጠላቶችን አሳልፌ እሰጥሃለሁ ብሎ ባለው ጊዜ ለባርቅ ራሱ አልተነሳም። ዲቦራ መጣ እስክትቀሰቅሰው ድረስ። ዛሬ በዲቦራ መንፈስ በጌታ በኢየሱስም እጥፍ በሆነው ይህን ዘመን በሚመጥን መንፈስ በጌታ በኢየሱስም በሚቀሰቅስ ተስማምታችሁ ቁጭ ካላችሁበት የማያስቀምጥ የማያስቆም የጌታ መንፈስ ዛሬ ያንቀሳቅሳችሁ። በጌታ በኢየሱስም ለእግዚአብሔር ክብር ያንቀሳቅሳችሁ። እግዚአብሔር እንዲህና እንዲህ አላለህም ወይ? ምንድን ነው የምትሰራ? ተነስ፣ እግዚአብሔር አሳልፌ እሰጥሃለሁ አላለህም ወይ? በቃ ህዝቡ ራሱ ተስማምቶት በቃ መታገሉን ሰልችቶት ዝም ብሎ በብረት ሰረገላ የኃይለኛው ህዝቡ ላይ ጫና አድርጎ ህዝቡም እየተገዛ ተስማምቶ ቁጭ ባለበት ቁጭ አለ። ዛሬ ተስማምቶ ቁጭ ያለ ህዝብ ብዙ አለ አለኝ መንፈስ ቅዱስ። አሁን ይናገረኛል።
ወገኖቼ ተስማምታችሁ በቃ ቂመኝነቱም፣ ወሬኛነቱም፣ አድመኝነቱም፣ ገዳይነቱም፣ ጥላቻውም፣ ሐሜቱም ሁሉ ነገር ተስማምቷችሁ እግዚአብሔር በሰጣችሁ ሀብት ንፉግነቱ፣ እግዚአብሔር በሰጣችሁ ጸጋ እንኳን ስትነግዱ ስትሰሩ ለእግዚአብሔር ክብር ባለማድረጋችሁ ሁሉ የግለሰብ ተንባይ ሆናችሁ ሁሉ ቁጭ ብላችኋል። የሀብታሞች ብር ላላቸው ሰዎች እየቸበቸባችሁ እንደው ከድንዛዜው ጋር መሰዊያ ፈርሶ የምታደርጉት ግራ ገብቷችሁ እያለ በላያችሁ ላይ ከመጣ ጫና ከበሽታው ጋር ከድንዛዜው ጋር ከአዚሙ ጋር ተስማምታችሁ ተላምዳችሁ በኢየሱስ ክርስቶስም ዛሬ መለየትን የሚያደርግ የእግዚአብሔር ሰይፍ መጥቶ ይለያችሁ ካላችሁበት ሁኔታ ጋር። እውነት ከሆነ እኔ ነኝ በሉ። ዛሬ እግዚአብሔር እኔ ነፃ ያውጣኝ እፈልጋለሁ የምትሉ ካላችሁ comment ላይ ጻፉልኝ። የምላችሁ ነገር ጋር እንግባባ። ሁል ጊዜ በጣም የሚገርመኝ የምነግራችሁ አሁን ጌታ የሚላችሁን እንኳን በደንብ አትሰሙትም። ልምምዳችን በጣም መጥፎ ነው። Church እንመጣለን እንጂ ጌታ የሚለንን ነገር ሰምተን ምላሽ በትክክል አንሰጥም። በጉባኤ መካከል የሚያገለግለው ሰው እንኳን ይግደላችሁ ቢል እንኳን አሜን ነው ምንል፣ ያድናችሁ አሜን፣ እንዲያርጋችሁ አሜን አሜን ብለን መሄድ ምን እንዳለን እንኳን የማናስተውልንን ዛሬ ትክክለኛ ምላሽ እንድትሰጡ ያስፈልጋል። የእግዚአብሔር ቤተሰቦች share እንድታደርጉ ግን share ማድረጋችሁን አትርሱ ባካችሁ። ብዙ ሰው ዛሬ ይፈወስ። እግዚአብሔር የሚፈውስ የእግዚአብሔር መንፈስ በዚህ አለ። ባካችሁ ብዙዎች ይጠቀሙ፣ ብዙዎች ነፃ ይውጡ የምትሉ በእውነት የማትመቀኙ ዛሬ ነፃ የወጣችሁ ሰዎች ካላችሁ share አድርጉ፣ comment ላይ አስቀምጡ። እኔ ነኝ በሉ፣ ተናገሩ። ከእናንተ ጋር እግዚአብሔር ጉዳይ አለው። ከምርኮኞች ጋር እግዚአብሔር ጉዳይ አለው። እግዚአብሔር ይማርከኝ፣ ከዚህ በኋላ አላባብለውም፣ ነገሬን አላባብለውም፣ አልንከባከበውም፣ ያለሁበትን ውድቀቴን ሽንፈቴን ሸፋፍነን አልይዘውም። በኢየሱስም ይገለጥ፣ ገልጫ አሳየዋለሁ ለጌታ የምትሉ ካላችሁ አሳዩት። ዛሬ እኔ ነኝ አድነኝ፣ በቃ ምርኮኛ ነኝ፣ ዛሬ መማረክ እፈልጋለሁ የምትሉ ጻፉ፣ ጻፉ፣ ጻፉ። ምላችሁ ነገር የገባችሁ ሰዎች ጻፉ። ጌታ ይባርክሽ። ኮኒ የምትባይ ልጅ ገብቶሻል። በቃ ይሄ ነው የሚያስፈልገው። የገባው ሰው ይጻፍ። እኔ ነኝ በቃ መውጣት እፈልጋለሁ እኔ እኔ በሉት፣ ጌታን አሳዩት። ለሰናይት አይደለም፣ እኔም ለጌታ አሳየዋለሁ። ከችግሬ ጋር በፍጹም መቀጠል አልፈልግም። እግዚአብሔር እንዲያስበኝ እፈልጋለሁ። አሜን። እግዚአብሔር እንዲያወጣኝ። ተራ ሴት አይደለሁም፣ ተራ ሰው አይደለሁም። የተሸከምኩት በእኔ ላይ የተጠራ በእናንተ ላይ የተጠራ ታላቁ የሆነው የሰማይ የምድር ጌታ እግዚአብሔር ነው። ስለዚህ ኢየሱስን ይዘን በጌታ በኢየሱስ ክርስቶስ ስም ከሁኔታዎች ጋር ተመቻችተን ቁጭ አንልም። ከዓለም ጋር ተደበላልቀን ከዓለም አስተሳሰብ ጋር በዓለም ፋሽን ውስጥ ገብተን ስናሳድድ አንገኝም። እንወጣለን። ዛሬ የሚያወጣ የእግዚአብሔር መንፈስ ይምጣ ወደ አንቺ። ገብቷችኋል? ምላችሁ ምንድን ነው? ትሰማላችሁ አይደል? በተለይ ቋንቋ የማትችሉ ካልሆነ በስተቀር እኔ ነፃ ልውጣ በሉ፣ እኔ ነኝ በሉ፣ እፈልጋለሁ። ጌታ ይባርካችሁ። እየጻፋችሁ ያላችሁ አሉ። Yes I am የምትሉ አላችሁ። እሱም አይነት አይከብደኝም እንግሊዘኛው። ግን ከሚላችሁ ውጭ ሁሌ አሜን አሜን። ዛሬ አሜን ብቻ አይደለም፣ እኔ ነኝ። ግለጡት፣ ራሳችሁን ግለጡት፣ ግለጡት፣ አሳዩት። ይሄን ፈውሰኝ፣ ምን አደርግልህ ትፈልጋለህ? አይ ዘንድ እፈልጋለሁ በሉ። አትልቀቀኝ ዛሬ፣ አትለፈኝ፣ እንደ በርጠለሜዎስ አትለፈኝ፣ የናዝሬቱ ኢየሱስ እኔ ነኝ በሉት። ዛሬ እኔ ነኝ በሉት፣ እኔ ነኝ በሉት ዛሬ። አሜን። አትለፈኝ። ከዛ ቆም አለ ኢየሱስ። ጩህ አብዝታችሁ ዛሬ አብዝተን እንጩህ። እኔ ነኝ አትለፈኝ። ዛሬ መታለፍ አልፈልግም። ያለሁበት ሁኔታ እንዲቀጥል አልፈልግም። ያ ለእግዚአብሔር ለአንተ ክብር ይሆን ዘንድ፣ ለእግዚአብሔር ክብር፣ አሜን። ለእግዚአብሔር ክብር ይሆን ዘንድ እኔ ነኝ በሉት። አሜን። ይመቻችኋል። የተመቸው እግዚአብሔር ክብር ለእግዚአብሔር ይሁን። አያስገድደንም። ዛሬ የተመቸው ቃሉ እየገባው ያለ፣ ጌታ የሚለው ነገር እየገባው ያለ።
እግዚአብሔር ሆይ ሰልችቶኛል፣ በቃኝ፣ ዛሬ ተማርኬያለሁ፣ እጄን ሰጥቻለሁ ለአንተ። እስካሁን በዚህ ውስጥ ነበርኩ፣ በዚያ ውስጥ ነበርኩ፣ አንድ እግሬ እዚህ አንድ እግሬ እዛ ነበርኩ። ዛሬ ግን እግሬን ሰበስባለሁ፣ ይሄው ወደ አንተ መጥቻለሁ፣ ማርከኝ፣ ማርከኝ በቃ። ዛሬ ከእግዚአብሔር ጋር deal አድርጉ። አዲስ ቃል ኪዳን ግቡ ከጌታ ጋር። በጌታ በኢየሱስ ክርስቶስ ስም በቃ አልቀጥልም፣ በዛ አልፈልገውም፣ እኔ ተጸይፌዋለሁ፣ ይቅርብኝ የምትሉ ካላችሁ ለእናንተ ነው መልእክቴ ዛሬ፣ ለእናንተ ነው። ይሄንን 5 ቀን የምንጸልየው ከኔ ጭምር ማለት ነው፣ ለእኔም ጭምር፣ ለእኔም ጭምር እግዚአብሔር ለሚለን ነገር ትክክለኛ ምላሽ እንድንሰጥ እፈልጋለሁ። ተመቻችታችሁ አትቀመጡ። በቃኝ የምትሉ ሰዎች አላችሁ። እግዚአብሔር በሰጣችሁ ጸጋ ምትነግዱ፣ ይብቃኝ ጌታ ሆይ፣ ከዚህ የተነሳ የጨለመባችሁ ግራ የተጋባችሁ አላችሁ። እግዚአብሔር እንደገና ሊያስነሳችሁ ይችላል። ታውቃላችሁ፣ እግዚአብሔር አምላክ እግዚአብሔር የሰጠውን ነገር ሲታበይ ናቡከደነጾር እግዚአብሔር ባደረገለት ነገር ትቢት ትቢት ሲለው እኔ ማለት ሲጀምር እግዚአብሔር እኔ አልክ ተኩራራህ አለና ምን አደረገው? እንደ ከብት 7 ዓመት ሳር አስበላው። ጫካ ውስጥ ሳር አስበላው። ንጉሱን አወረደና ሳር አስበላው። ወገኖቼ እሰይ አዋ በቃ አትስማማ። ዛሬ ካለበት ሁኔታ ጋር እኔ ልንገራችሁ፣ የተሻለ ህይወት አለኝ ብላችሁ አስባችሁ ከሆነ በተሻለ አይደለም፣ በተሻለ አይደለም። አምላካችን እግዚአብሔር perfect አምላክ ነው። በተሻለ አይደለም። እሰይ አዎ ኤልሳ እግዚአብሔር ይባርካችሁ። አሁን እየገባችሁ ነው አንዳንዶቻችሁ። ማነው ሚሊዮ የሚባል እየገባችሁ ነው አንዳንዶች። 7 ዓመት ሳር አስበልቶት ወደ እግዚአብሔር ባቀና ጊዜ ምሕረትን በጠየቀ ጊዜ አምጥቶ እንደገና በቤተ መንግስት ሲያስቀምጠው አልገዛም አላሉትም። ሳር ስትበላ ነበር ባለፈው አላሉትም። ዛሬ አገር ለማጥፋት ሰው ለመግደል በእጆቻችሁ ሰው እግዚአብሔር በሰጠው እጅ የኢየሱስ ክርስቶስ ስም በእርሱ ላይ ተጠርቶ የእግዚአብሔር መንግስት ውስጥ በኢየሱስ ክርስቶስ አማካኝነት ገብቶ እንዴት በእጁ ጽፎ ሰው እንዲጋደል በዚህ በ social media ው ላይ እንዴት መጥፎ ነገር ይጽፋል? እግዚአብሔር በሰጠው እጅ ዛሬ እነዚህ እጆች በጌታ በኢየሱስ ስም ለእግዚአብሔር ክብር ይማረኩ፣ ያለዛ ግን እንዳይሰሩ እኔ ጸልያለሁ። ዛሬ ለጥፋት እንዳይንቀሳቀሱ ማዕቀብ እጥላለሁ። ለመግደል፣ ለማጥፋት፣ ለክፉ ስራ አጣማው ለመፍረድ እግዚአብሔር በፍርድ አፈጻጸም በህግ ዙሪያ ሊሆን ይችላል። በቤተ መንግስት ልትሆኑ ትችላላችሁ። አክቲቪስት ሆናችሁ ልትሆኑ ትችላላችሁ። በተለያየ የስልጣን ዘርፍ አቅጣጫ ላይ ልትቀመጡ ትችላላችሁ። እንዴት ወንድምን ወንድም ለመግደል ይጽፋል? ለመግደል ለምን ያነሳሳል? ለመግደል እንዴት የገንዘብ ጽንስ ገንዘብ መውደድን እንዴት ይሸከማል? እንዴት ሰው ገንዘብ ተቀብሎ ሰውን ይገላል? ገንዘብና ሰው እኩል ነው እንዴ ወንድሞቼ እህቶቼ? እንዴት ለገንዘብ ይገዛል ሰው? እንዴት ገንዘብን አምላኩ ያደርጋል? በአንድ ጊዜ ሁለት ነገር መውደድ ይቻላል እንዴ? እግዚአብሔርንም ገንዘብንም ማፍቀር ይቻላል እንዴ? ሁለት ሰው እንኳን ማፍቀር አይቻልም። ስለዚህ ዛሬ ይሄ ቀንበር በላይሽ ላይ በላይህ ላይ ያለ ቀንበር በጌታ በኢየሱስ ስም ፈቃደኛ ከሆንክ እግዚአብሔር ይስበረው፣ ይስበረው። እኔ ላይ ግን ይስበርልኝ። በቂም በጥላቻ የተያዝን የምህረት ሰዎች እንሁን፣ ይቅር እንበል። በዘመናት መካከል ሰዎችን የሚሰጠን እግዚአብሔር ነው። ጊዜን የሚሰጠን እግዚአብሔር ነው። ስልጣንን የሚሰጠን እግዚአብሔር ነው። ሀብትን የሚሰጠን እግዚአብሔር ነው። ጤነኞች ያደረገን እግዚአብሔር ነው። ጤና ሲፈልጉ የአልጋ ቁራኛ የሆኑ የተጨነቁ የተጠበቡ ብዙ ሀብት ይዘው መብላት የማይችሉ መጠጣት የማይችሉ መነሳት የማይችሉ አይን አይን እያዩት ብቻ ምንም ሊያደርግላቸው ያልቻለ ብዙ ናቸው። ዛሬ በጌታ በኢየሱስ ስም ብትስማሙ ከጌታ ጋር እናንተና የእናንተ የሆነው ሁሉ ለእግዚአብሔር እንደሆነ አውቃችሁ ለእግዚአብሔር ክብር ልታደርጉት ከተነሳችሁ፣ እናንተም ለእግዚአብሔር ክብር ልትለዩ ፈቅዳችሁ ቢሆን፣ ዛሬ እኔ ነኝ፣ እኔ ልፈወስ፣ በእኔ ላይ የተለየ ኃይል ይምጣ። አሜን። የተለየ አደራረጉ በዚህ ዘመን ሊሰራ ካለው እግዚአብሔር ወርዷል። ባለፈው ጊዜ እየተናገርኩ ነበር። ሁለት ነገር ሊሰራ ብያለሁ። ግቡና YouTube ቻናሌ ላይ አግኙት። ሰናይት እንግዳ Official ብላችሁ ግቡ። ለሌሎች ቸርነት ሳናደርግ በሰማይ ቤታችን ሳናከማቸው ጥለነው ለምንሄድ ነገር ተሸክመን የአልጋ ቁራኛ ሆነን አይን አይን እያየ ነው። ምን ያደርጋል? ዛሬ ወስኑ፣ ወስኑ፣ ተፈቱ። መንፈሳችሁ ይፈታ ዛሬ። አሜን። ፈቃደኞች ናችሁ? እኔ ነኝ፣ እኔን ያውጣኝ፣ ልፈወስ፣ ልዳን። እግዚአብሔር ለእግዚአብሔር ክብር ሁኑ። እናንተና እኔ የኛ የሆነው ነገር ሁሉ ለእግዚአብሔር ክብር ነው። የኛ የምንለው ነገር የለም። በእጃችን አይናችን ምንድን ነው የሚያማትር? ምን ላይ ነው ያለ ስሜታችን? ስሜታችንን የተቆጣጠረው ምንድን ነው? በስሜታችን ውስጥ ገዝፎ ያለው ነገር ምንድን ነው? ስሜት ላይ በጣም በጣም ሰይጣን ይጠቀምበታል። ሀሳባችን ላይ በጣም ሰይጣን ይጠቀምበታል። አይምሯችንን፣ ልባችንን ወደ ውስጥ ዘልቆ እስኪገባ ድረስ በስጋችን ላይ፣ በማንነታችን ላይ፣ በአጥንታችን ላይ ሳይቀር ተጽዕኖ እስኪፈጥር ድረስ፣ እጅ እግራችንን እስኪያንቀሳቅሰው ድረስ፣ አንቀሳቅሶ ሰውን እስከምንገድል ድረስ ያደረሰን የወፈረ ቢሆን ዛሬ እግዚአብሔር በጸናች ክንዱ ይሰብረዋል። በኢየሱስም እግዚአብሔር ይባርካችሁ። መፈወስ የምትፈልጉ እግዚአብሔር ይህንን ስላላችሁ ብቻ ወደ እናንተ ቤት ይመጣል። መቁረጥ ያስፈልጋል። መቁረጥ ያስፈልጋል። ሰምተን ይሁንልኝ አሜን I receive you ምናምን ብለን እንደምንሄደው አይደለም። ዛሬ መቁረጥንም መጨከንንም በመንገዳችን ላይ መሆንንም ያስፈልጋል። ገብቷችኋል? መሆንም ያስፈልጋል። እርምጃ ልንወስድ ያስፈልጋል። አሁን የጨከነ ትውልድ ማን ነው? ዛሬ እንደነዚህ አይነቶችን እግዚአብሔር እንዳዋልድ ወደዚህ ሚዲያ አምጥቶኛል። ሃሌሉያ! እንደዚህ አይነት ታስረው ቃሉ እያገኛቸው ያሉትን፣ እነሱም የተስማሙትን እነሱ እንዲወለዱ ዛሬ በአዲስ ሃሌሉያ እነሱ እንዲነሱ ይፈልጋል። ጸጋ የነበራችሁ ዛሬ ግን ከዚህ ካላችሁበት ነገር የተነሳ ህልም የምታልሙ የነበረ፣ ራእይ የምታዩ የነበረ፣ የምትተነብዩ ትክክለኛ ትንቢት ያላችሁ የነበረ፣ ትክክለኛ ሐዋርያ የነበራችሁ፣ ነገራችሁን ሁሉ ጥላችሁ እረኞች የነበራችሁ፣ ብዙ ነገር ማስተማር የምትችሉ፣ በእናንተ ውስጥ ልዩ የሆነ ነገር እያለ ነገር ግን በተለያየ በምታዩት ይሁን በምትሰሙት ይሁን ቂመኛ ሆናችሁ ጥላችሁ ከ church ጥግ የያዛችሁ፣ እንደ ሙሴ የኮበለላችሁ፣ በገዛ ወገኖቹ ተገፍቶ ነው ሙሴ ወደ ሚዲያም የኮበለለ። ኮብልላችሁ የእግዚአብሔር ዓላማ ያለባችሁ በግ ጠባቂ የሆናችሁ የሆነ ነገር ውስጥ የገባችሁ አላችሁ። ዛሬ በጌታ በኢየሱስ ስም እናንተን የእግዚአብሔር መንፈስ ይናገራል። አሁን ዝም ብሏል። ውስጣችሁ ያለ እግዚአብሔር እንኳ ሽታው ጠፍቶባችኋል። አሁን ብትጠሩት የሚሰማችሁም አይመስላችሁም። ነገር ግን ልክ እንደ ሙሴ ተደላድላችሁ ቁጭ አላችሁ በግ በመጠበቅ። የሚገርመው ማን ልበላቸው አለው። ወደ ራእዩ በተጠጋ ጊዜ፣ ራእይ ባየ ጊዜ፣ እግዚአብሔር ቀን ውስጥ ደርሶ ሊያወጣው በወረደ ጊዜ እንዲህ ማን ልበላቸው ማን ልበል ብሎ ነበረ። ባለፈው አገለግላለሁ ብሎ ወጥቶ የነበረ ማን ብሎ ነበር? እናቱ በደንብ አድርጋ አስረድታው እኮ አስቀድሞ ሲዋጋላቸው ነበር እኮ ለዕብራውያን። ብሩንና ወርቁን የንጉሥ የልጅ ልጅ መባልን ጠጁንም ጮማውንም ንቆ የወጣ ጀግና፣ ከእግዚአብሔር ሕዝብ ጋር መራብን የመረጠ ጀግና አሁን በገዛ ወገኖቹ ኮብልሎ፣ ዛሬ በገዛ ወገኖቻችሁ ኮብልላችሁ ነገሩ የጠፋ የሚመስልባችሁ ሰዎች መልእክት አለኝ በጌታ በኢየሱስ ስም። ከዚህ በኋላ እኔ እኔ ነኝ የምትሉ አላችሁ። እኔ ነኝ እንድትሉ እፈልጋለሁ። እኔ ነኝ ኮብላዩ ብላችሁ እንድትጽፉልኝ እፈልጋለሁ። የኮበለለውን በደንብ ማወቅ ስለምፈልግ በጌታ በኢየሱስ ስም እሺ ብትሉ ብትታዘዙ ዛሬ እንደ ሙሴ አሜን። ምናልባት ዛሬ ቁጥቋጦ ላይ ያሳያችሁ ይችላል። ዛሬ ግን በዚህ በ social media ው መልእክተኛ ሆኜ መጥቻለሁ።
እኔ ነኝ ኮብላዩ ብላችሁ ራሳችሁን ገልጣችሁ አንድም ሁኑ ሶስት አራት 10ም ሁኑ 20 30 አላቅም፣ share ተደርጎ የሚደርሳችሁ አላችሁ። እናንተ አልደላችሁም፣ ያላችሁበት ቦታ አልተመቻችሁም፣ ግራ ገብቷችኋል። ግን የያዛችሁት ወርቅ ብር፣ ያላችሁበት ስልጣን፣ ያላችሁበት ስራ እዛ ላይ አላችሁ፣ አልተመቻችሁም፣ ይቆረቁራችኋል። በፍጹም ደስተኛ አይደላችሁም። እግዚአብሔር ወደ አላላችሁ የገባችሁ ጌታ ይባርካችሁ፣ ጌታ ይባርካችሁ። አሜን። መንፈስ ቅዱስ ዝም ብሎ አይደለም። ይሄው ጌታ ይባርክሽ እህቴ። አዎ እንደሱ እንድትናገሩ እንደኔ አይደለም፣ ለጌታ ነው። እኔማ እንደናንተው ነኝ። አብሬ ጌታ እንዲያስበኝ እፈልጋለሁ። ዛሬ እኔን ፈውሶ ነው ለእናንተም ፈውስ ምክንያት ሊያደርገኝ ምፈልገውም እንደዛ ነው። እኔ ነኝ ኮብላዩ ኮብላዩዋ ብላችሁ በሉ ያልኳችሁ ባልኳችሁ አቅጣጫ ኮብላዮች እኔ ነኝ። አልተመቻችሁም። ሁሌ ደስተኛ አይደላችሁም፣ ትነጫነጫላችሁ። የገጠማችሁበት እኔ ነኝ በሉ። ዛሬ ራሳችሁን ግለጡ፣ እንግለጥ። እንድንገልጥ ይፈልጋል መንፈስ ቅዱስ። ዳዊት አሁን የመጣው ሁሉን የሚችል እግዚአብሔር ነው። እንዳቃተ እሱ ያውቃል። ጌታ ይባርክሽ። ሰላም፣ እግዚአብሔር ይባርካችሁ። እግዚአብሔር ተው እያላችሁ እያስጠነቀቃችሁ ብዙ ተናግሯችሁ ጌታ ይባርካችሁ። በተለይ ጸጋ በውስጣችሁ ተቀምጦ ብዙ ስታደርጉ የነበራችሁ ሴትና ወንዶች አሁን ግን እምቢ ብላችሁ ሸሽታችሁ በገዛ ወገኖቹ ልክ ሙሴ ተገፍቶ እንደወጣ በ church በተለያየ በአገልጋይ በተለያየ ተሰናካካላችሁ ወደዛ የሄዳችሁ አልተመቻችሁ፣ ጠብ የሚል ነገር የለም። በጣም ተጎሳቁላችኋል። ምናልባት ዝም ብሎ አይነት ብር ሊኖራችሁ ይችላል። ግን ከዛ ጋር ሊስማማላችሁ ችግር በነበረ ጊዜ ባልተመቻችሁ ጊዜ እንኳን ምድራዊ ነገር በጸጋው ተደስታችሁ ስትኖሩ የነበራችሁ እናንተ ዛሬ ጌታ እናንተን ያናግራል። በጌታ በኢየሱስ ስም ማን ልበል አለ እኮ። ያኔ ማን ልበል ብሎ ነበረ ሲታገል የነበረው ንቆ ብድራቱን የተመለከተውን ወጥቶ የነበረ ሙሴ ማን ልበል እኔ እኮ አፌ ተብታባ ነው እንዲያ ነው እንዲህ ነው ማለት ጀመረ። ዛሬ ይሄ ነገር አያዋጣም። ዛሬ እግዚአብሔር ሊማርካችሁ መጥቷል። እኔ አላውቃችሁም፣ የሚያውቃችሁ እግዚአብሔር ነው። እግዚአብሔርም ደግሞ እዚህ ጋር እየጻፋችሁልኝ ስለሆነ በጣም ደስ ብሎኛል። እያገኛችሁ ስለሆነ የተናገራችሁ እግዚአብሔር ኃይል አለው፣ እሱ ብቃት አለው። አንተም አይሆንልህም፣ አንቺም አይሆንልሽም፣ ግን ሊያወጣሽ ጊዜው ሲደርስ መጥቷል። ስለዚህ በጌታ በኢየሱስ ስም ዛሬ መማረክ ነው። ዛሬ አስተሳሰባችሁን መቀየር ነው። እግዚአብሔር ያወጣኛል፣ እኔ በስፍራዬ ልሁን፣ ኃይል የሱ ነው፣ ሊያወጣኝ ይችላል ብላችሁ መማረክ ነው። ዛሬ እጅ መስጠት ነው። እግዚአብሔር ያላላችሁ ቦታ ውስጥ ገብታችሁ መከራ የምታዩ ሰዎች ደግሞ የምታማርሩ፣ የምታለቅሱ፣ የምትጮሁ በእግዚአብሔር ላይ ነው። አንተ ነህ እንጂ ነው የምትሉ አንዳንዶቻችሁ። እሱ ምን አረገ? በብዙ ለማሰማት ሞክሯል። እናንተ ግን አልተቀበላችሁትም፣ አልተቀበላችሁኝም ነው የሚለው ያለ መንፈስ ቅዱስ። ዛሬ ግን እሺ ብትሉ፣ ብትታዘዙ፣ ዞር ብትሉ፣ እጃችሁን ለጌታ ብትሰጡ፣ ብትማረኩ እግዚአብሔር የሚሰራውን ይሰራል። እሱ የሚሰራውን ይሰራል። አዎ ስልክ ቁጥሬ የምትፈልጉ ሰዎች አላችሁ። 0911 41 61 44 0911 41 61 44። ለእናንተ በጌታ በኢየሱስ ስም ዛሬ እጸልያለሁ። መልእክቴም ይሄ ነው። ስለዚህ በዚህ በጳጉሜ አምስቱን ቀን እንጸልያለን። በጌታ ፊት እንድትከታተሉ ፈልጋለሁ። ከ9 እስከ 10 ባሉት ጊዜያት ውስጥ እገባለሁ። አብረን እንድንጸልይ እፈልጋለሁ። አብረን ፊቱን እንድንፈልግ እኔ ነኝ እኔ ነኝ ጌታ ሆይ ዛሬ ምርኮኛ ነኝ፣ ተማርኬያለሁ። ወደ ልቤ ደርሰሃል፣ ነግረኸኛል፣ ዛሬ በጆሮዬ ነው የነገርከኝ የምትሉ ካላችሁ ዛሬ እኔ ነኝ እያላችሁ ኮብላይ የኮበለላችሁ በጸጋ ላይ ውስጣችሁ የነበረ እግዚአብሔር በእጥፍ ሊያስነሳ ይችላል።
እንዴት ስራው የሱ ነው። እኔ ሃሌሉያ ማውቀው ይሄንን ነው። እንዴት አው ናቡከደነጾርን እንደገና ሲያስነሳው አይተናል። Share እያደረጋችሁ ነው ወገኖች። እስኪ ይጸለይ ለብዙዎች ባካችሁ። የብዙ ሰዎች ችግር ስለሆነ የተለያየ ነገር ጽንስ ተሸክሟል ሰው። ብዙ ጽንስ የእግዚአብሔር ሕዝብ ሆኖ የእግዚአብሔርን መጸነስ ሲገባው በጣም ቆሻሻ ጽንስ የተሸከመ፣ ይሄን ቆሻሻ ጽንስ በጌታ በኢየሱስ ስም፣ የሰይጣን ጽንስ፣ የስጋ ጽንስ፣ የዓለም ጽንስ በጌታ በኢየሱስ ስም ይፍረስ። በጌታ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ዛሬ ኃይላችሁ የሚታደስበት ምሽት በእውነት በዚህ ጊዜ የምንጸልየው ይሄ ጉዳይ ነው። በቃ ተከታታይ ነው የምንጸልየው። ለሌሎችም share አድርጉ እንዲደርስ። ከ9 እስከ 10 ባሉት ሰዓት ውስጥ እገባለሁ። የማታ የማታው ትንሽ እየመሸ ተቸግረናል። ስለዚህ እንድትነግሩ በጌታ ፍቅር ጠይቃችኋል። Share አድርጉ ባካችሁ በኢየሱስ ክርስቶስ ስም። የንፍገት እግዚአብሔር በሰጣችሁ ሀብት በሰጣሁ ታስታውሳላችሁ። በእግዚአብሔር ስልጣን ሰጧችሁ። እግዚአብሔር በሰጣችሁ ስልጣን ክፋትን የተጠቀማችሁ፣ አመፃን የተጠቀማችሁ፣ እግዚአብሔር ባስቀመጣችሁ ስፍራ ልንገራችሁ፣ ምናልባት እግዚአብሔር እንደ እግዚአብሔር ያለ ማንም የለም። ሂሳብ ያወራርዳል። እኔ ልንገራችሁ፣ እግዚአብሔር ባስቀመጣችሁ ስፍራ ላይ ለሌሎች ማበድ ምክንያት የሆናችሁ፣ መተት ያደረጋችሁ፣ አስማት ያደረጋችሁ፣ ጌታን ከመቀበላችሁ በፊት የተለያየ ጥንቆላ ያደረጋችሁ፣ የተለያየ አይነት በእናንተ ምክንያት ሰዎች ያበዱ፣ በእናንተ እርግማን ምክንያት በተለያየ መልኩ ቢኖሩ እግዚአብሔር ሂሳብ ያወራርዳል። ዛሬ በጌታ በኢየሱስ ስም እግዚአብሔር ሆይ ፈውሰኝ፣ አድነኝ በሉት። በዚህ ጊዜ እንኳን ሌላው ሲገደል ዝም ብላችሁ ያያችሁ፣ ሌላው ሲጠፋ ለመገላገል ያልሞከራችሁ፣ ትውልድ ሲጠፋ ያልማለድን፣ በእጃችን ላይ ደም አለ። እንደዚህ ነው የሚለኝ መንፈስ ቅዱስ። ወደዛ ልሄድ ስል ያልጸለያችሁ መድኃኒትን በእጃችሁ አስቀምጬ፣ እንደዚህ ነው የሚለው አይደል? ለሚጠፋው ሰው አጠገባችሁ ላለ የምናውቀውን ወንጌል ባንነግር ደሙን ከእጃችን እንደሚፈልገው እግዚአብሔር ተናግሮናል። እሱ ግን ነግረነው እምቢ ቢል ደሙ በራሱ ላይ ነው ነው የሚል። Just እንደዛ ሁሉ ዛሬ በአካባቢዎቻችን ላይ ላሉ ላልነገርናቸው፣ ሳንነግራቸው በሞቱ ደም በእጃችን ላይ አለ። ልክ እንደዛ ሁሉ ዛሬ እየጠፉ ያሉ፣ እየሞቱ እየገደሉ ያሉ፣ እያስገደሉ ያሉ፣ ስለዚህ እኛ እያለን ይሄ የከፋ ነገር እየተፈጸመ እያየን እንኳን ሆዳችን የማይነሳሳ፣ ልባችን የማይንቀሳቀስ፣ እግዚአብሔር በሰጠን ነገር መቆረስ እንኳን ያቃተን ብዙ አገልጋይ ወገኖቻችን እየተቸገሩ፣ እየተራቡ፣ እየተጠሙ አብረን ከጎናቸው እንኳን መቆም ያቃተን፣ የቤት ክራይ መክፈል ያቃታቸው፣ ልጆቻቸውን ማኖር ያቃታቸው፣ ምንበላው የሚበሉት ያጡትን፣ የተቸገሩትን አብሮ መቆም ያቃታችሁ፣ እግዚአብሔር ግን ብዙ የተረፈ ነገር ሰጥቷችሁ ደሙ በእጃችሁ ላይ ነው ይለኛል መንፈስ ቅዱስ። በእናንተ ላይ ነው። ያልገል መገላገል ያቃተን ገላጋይ ጠፍቶ፣ እንደውም አንድ መዝሙር ያለ አሁን ሰሙ ቅድም ሳዘምረው የነበረ፣ ገላጋይ ጠፋና በፊት ታረዱ። እኛ ለመገላገል እንችላለን፣ ጣልቃ መግባት እንችላለን። በአጋንንት መንጋ ላይ ስልጣን ያለን እኔና እናንተ ነን። በጨለማው ኃይል ላይ መዝመት ይጠበቅብናል። ዛሬ ተራ ነገር ስናሳድድ ማድረግ የሚገባንን ባለማድረግ ሰይጣን ተራ ነገር አሸክሞን ዛሬ በኢየሱስ ፈቃደኛ የሆናችሁ ከላያችሁ ላይ ከኔም ላይ ከላዬ ላይ በኢየሱስ ስም ይሄ የሰይጣን ሸክም ይንከባለል፣ በጌታ በኢየሱስ ስም ይፍረስ። አልሸከምም። በኢየሱስ ስም ምድሪቱ አትሸከም። ምድሪቱ አፏን ከፍታ ተዋጠው። አሜን። ደም፣ ብዙ ደም አለ በእጃችን ላይ፣ ብዙ ደም አለ ወገኖች። አሁን ላይ የሚሰማኝ አለ። ጆሮዬ እየሰማ ነው። መንፈሳዊ ጆሮዬ እየሰማ ነው። ህዝቤ ቁጭ ብሏል። ትውልድ እየጠፋ በእርኩሰት ሲጠፋ እናንተ መጠቀማ ጽድቅ የጽድቅ ምልክት መሆን አቅቶን የክርስቶስ ኢየሱስ ውበትን መግለጥ አቅቶ ህዝቤ እያለኝ ነው ጌታ።
ሰይጣን በስራው ገኖ ሲወጣ፣ በኢንተርኔቱ ገኖ ሲወጣ፣ ከእርኩሳን መናፍስት ጋር sexual relationship እያደረገ፣ ሰውን ወደ ተንቀሳቃሽ አጋንንት እያደረገ፣ በቤቱ ሳይቀር እንኳን እየሆነ እንዳለ ነው የሚናገረኝ። እኛ ቁጭ ብለን የእሱ ምልክቶች መሆን ሲገባን፣ ብዙዎችን ማስመለጥ ሲገባን፣ የምድርን ነገር ስናሳድድ፣ ህዝቤ ስታሳድድ፣ ትውልድ ሲበላ፣ ሲሞት፣ ሲጠፋ፣ ማዋለድ አቅቶህ እንዳታዋልድ በራስ ነገር ተይዘህ ያንተም አልሆነ የህዝቡም አልሆነ እየጠፋህ አይገባህም። ነገር ግን ዛሬ ላድንህ መጥቻለሁ ነው የሚለን መንፈስ ቅዱስ። ዛሬ ብትነቃ ላነቃህ መጥቻለሁ ነው የሚለን መንፈስ ቅዱስ። እየገባችሁ ይሆን? እንደ ብዙዎች አይገባቸውም ነው የሚለኝ። እንደማይገባችሁ ነው የሚሰማኝ ወገኖቼ፣ ምሰማው ያለ። ኧረ በኢየሱስ ስም ንግባባ ዛሬ ከእግዚአብሔር ጋር። ዛሬም እንኳን ለሌላው ልንተርፍ፣ በቤታችን ላሉ ለልጆቻችን መትረፍ አቅቶን፣ ለልጆችህ መትረፍ አቅቶ፣ ለቤተሰብህ መትረፍ አቅቶ፣ ለቤተሰብሽ መትረፍ አቅቶሽ፣ ለልጆችሽ፣ ለባልሽ፣ ለሚስትህ መትረፍ አቅቶ እንኳን ለሌላው ልትሆን። እውነት ውሸት፣ እውነት ውሸት፣ ጌታ ዋሸ? ምናልባት ወደ እኔ ልታመጡትም ትችላላችሁ። እውነት መንፈስ ቅዱስ አልተናገረም? አሁን እውነት አልተናገረሽም? በእውነት አልተናገረህም? አልተናገረህም? መልስ ስጡ። ዛሬ ነፃ እንውጣ። እንደ የሰኒ መልእክት ሁልጊዜ እንደዚህ አይነት ነው አትበሉ። ይሻላችኋል። ነፃ የሚያወጣ ነው። ለሰኒ የምታመጣው ነገር በጣም የምትወዱም አላችሁ፣ ግን የዛኑ ያህል ጥቂትም አሉ። ወይ የምታመጣው መልእክት የሚያስፈራ የምትሉ አላችሁ። የሚያስፈራ አይደለም፣ ነፃ የሚያወጣ መልእክት ነው ወገኖች። ቢገባን ጌታ እየተናገረ አይደለም? እግዚአብሔር ይባርካችሁ። እሰይ፣ በእውነት እጁን የሰጠ ሰው፣ ዛሬ የተማረከ ሰው፣ ዛሬ እውነቴን ነው ምላችሁ፣ ዛሬ የሚጀምር በቤታችሁ መሰዊያ ይቁም። መሰዊያችሁን ከዚች ቀን ጀምሮ እንድታቆሙ በጌታ ፍቅር እኔ መልእክተኛ ሆኜ ነግሬያችኋለሁ፣ ጠይቃችኋለሁ። መሰዊያችሁን አድሱ። መሰዊያችንን እናድስ። የራሴ ነው የእናንተን ብቻ። እኔም አንዷ ተጠቂ ነኝ፣ አንዷ ተጠቂ ነኝ። እኔ ጻድቅ ስለሆንኩ ምናምን አይደለም። በጌታ በኢየሱስ ስም አብረን ሃሌሉያ እንገባለን፣ አብረን እንሮጣለን፣ አብረን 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 ሃሌሉያ አብረን እንገባለን። ሃሌሉያ አብረን ጠላትን እናዋርደዋለን። አብረን እስካሁን አንገት ያስደፋንን የተጠበበብንን እስራኤላውያንን እየበዙ ኢየሱስ ጌታ ነው። ተባረኪ፣ እግዚአብሔር ይባርክሽ እህቴ። ለጌታ ነው የመለስሽው። በጣም ደስ ብሎኛል። ተባረኪ። ለእኔ እምነት እንዲሆነኝ ደግሞ የነገርሽኝ የጻፍሽልኝ በጣም ደስ ብሎኛል። በዕብራይስጥ ይሁን የምትጽፊው ስለማላቀው ስምሽን ነው እንጂ ስምሽን ባቀው ደስ ይለኝ ነበረ። ክብር ለጌታ ይሁን። አዎ ጌታ ይባርካችሁ፣ ጌታ ይባርካችሁ። ስለዚህ ዛሬ መማረክ ትፈልጋላችሁ? በእውነት እግዚአብሔር ይባርካችሁ። ብዙዎች ጌታ እየማረካችሁ ነው። መንፈስ ቅዱስ በውስጣችሁ እያለፈ ያለ ሰዎች አላችሁ፣ touch እያደረጋችሁ ያለ። ስለነዛ እግዚአብሔር ቀብቷችሁ ብዙ ዓመት በፊት ስታገለግሉ የነበረ አቁማችሁ በተለያየ ነገር የተጠላለፋችሁ እኔ ነኝ ብላችሁ ኮብላይ ኮብላይ የሚል ነገር አርጉልኝ። ለእናንተ በግል ምፈልገው አለ። ለእናንተም በግል ጸልያለሁ። የጻፋችሁልኝ ያላችሁ እንዳትረሱት ነው። እንድትጽፉልኝ እንዳታልፉ ትፈልጋለሁ። አሜን። ተመችቷችኋል ይህ መልእክት? ዛሬ እንፈወስ። እነዚህን ነገር ልቀስቅስባችሁ ዛሬ እግዚአብሔር ከነዚህ በሽታዎች ነፃ ያወጣል። ከዚህ የተነሳ በሽተኛ የሆንን፣ ከዚህ የተነሳ ቀንበር አንገታችን ላይ ገብቶ ማነቆ እንዲሆነብን፣ በትዳራችን ይሁን፣ በአገልግሎታችን ይሁን፣ በስራችን ይሁን፣ በምን ይሁን ቁጭ አልን ተጠላልፈን፣ በቂም በጥላቻ የተያዝን፣ ለመግደል ያቀድን፣ ለማጥፋት ያቀድን። ጌታ ይባርክሽ ሳሪዬ፣ ተባረኪ። ራሄል ጌታ ይባርክሽ። ራሄል አሰፋ እያየው ነው ብዙዎቻችሁ ላይ። ክብር ለጌታ ለኢየሱስ ይሁን።
ተባረኩ። እንዲህ ነው ጌታ የሚፈልገው፣ ይሄን ነው። በፊት በፊት እንደዚህ አይነት ነበረ። አንድ ነቢይ ወጥቶ፣ አንድ አገልጋይ ወጥቶ፣ የእግዚአብሔር ሰው ወጥቶ እንዲህ አይነት ነገር አያለው፣ ዛሬ እንዲህ ስትፈጽሙ ያደራችሁ፣ እንዲህ መንገድ ስትሄዱ እንደዚህ የሳታችሁ ሰዎች አያለሁኝ፣ ስለዚህ ለእናንተ መጸለይ እፈልጋለሁ ብሎ ሲናገር እጃቸውን አውጥተው ሰው አይፈሩም፣ እኔ ነኝ ይላሉ። እኔ ነኝ ይላሉ። ወጥተው ነፃ መውጣት ይፈልጋሉ። ዛሬ ዛሬ ግን የከበባድ ነፍስ ገለን እንደባብቃለን። በታላቁ እግዚአብሔር፣ ኃያሉ እግዚአብሔር ነገራችን ጉዳችንን እያየው በእርግጥ ከባድ ሊሆን ይችላል። ዛሬ ግን ይህ ሚዲያ ጥሩ ነው። አንዳንዴ እግዚአብሔር ይቅር ያለውን ሰው ይቅር የማይልበት ሁኔታ አለ። ግድ የለም፣ ሰውን ተዉት። ወደዚህ ልምምድ እንምጣ። ዛሬ እንፈወስ። ይሄ ጉባኤ የዛ አይነት ጉባኤ ነው መሆን ያለበት፣ የተሃድሶ ጉባኤ። በኢየሱስ ስም በትዳራችሁ፣ በስራችሁ፣ በህይወታችሁ፣ በአገልግሎታችሁ በልዩ ተሃድሶ ከቀደመው ቤት ክብር ይልቅ የአሁኑ ቤት ክብር ይበልጣል እንደሚል የእግዚአብሔር ቃል በሐጌ መጽሐፍ ላይ። ምክንያቱም መንፈሴ በመካከላችሁ ይኖራልና። መንፈሱ ይመጣል። መንፈሱ በቤታችሁ ይገባል። መንፈሱ በግላችሁ ይመጣል። መንፈሱ በመሰዊያችሁ ይመጣል። መንፈሱ የእናንተን ጆሮ ይከፍታል። ጥገኛ አትሆኑም። በሰው ጸሎት አትኖሩም። በሰው ማለት ጸሎት አያስፈልግም አንዱ ለሌላው ማለት አይደለም። ነገር ግን ሁሉን ነገር ድሮ ድሮ ለቤተ ክርስቲያን ለቄሶች እንደምንሰጥ ዛሬም ለፓስተሮች፣ ለሰባኪዎች፣ ለራሳችን ህይወታችንን በእጃቸው ላይ ጥለን እኛ ማናነብ ሆነናል። እነርሱ ቢስቱ እኛም አብረን እየሳትን ተበጥብጠናል እና ወደ ስህተት ትምህርቶች ሁሉ እየተጋትን ነው፣ የስህተት ነገሮችን በሙሉ። ዛሬ ግን ራሳችን የምናነብበትን ኃይል በእኛ ላይ እግዚአብሔር ያመጣል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ወደዚህ ነገር መግባት አለብን። ወደ ተለየ ታድሶ እግዚአብሔር ወደ ህይወታችን ሊያመጣ ይፈልጋል። ወገኖቼ ክብር ለጌታ ይሁን። አሜን፣ አሜን፣ አሜን። ጌታ ይባርካችሁ። በጌታ በኢየሱስ ስም ዛሬ እግዚአብሔር የዘላለም አምላክ ጸጋ የሰጣቸው፣ እጃቸውን የሰጡ፣ ለአንተ የተማረኩ፣ እግዚአብሔር ሆይ እኔ ነኝ ላሉ፣ እጃቸውን በፊትህ ለዘረጉ፣ ለተጨነቁ፣ መውጣት ለሚፈልጉ፣ አቃተኝ ያሉ፣ በእስራት ውስጥ ያሉ፣ በኢንተርኔት የተያዙ፣ በፖርኖግራፊ የተያዙ፣ እግዚአብሔር አገልጋይ ሆኖ መውጣት ያቃታቸው፣ እያገለገሉ ግራ የተጋቡ፣ ዛሬ በጌታ በኢየሱስ ስም ምሕረትህ እንዲበዛ፣ በፖርኖግራፊ በሚባል እግዚአብሔር በዚህ በኢንተርኔቱ በተለያየ በሚጽፉት በእጃቸው የሳቱ፣ በሄዱበት በእግራቸው የሳቱ፣ በሄዱበት በዓይናቸው የሳቱ፣ በሰሙት በጆሮአቸው የሳቱ፣ ከምሕረትህ የተነሳ ዛሬ ልዩ ኃይል እንዲመጣ በጌታ በኢየሱስ ስም እኔ ጸልያለሁ። እንዲህ እንዳለ ኬብሮንን ወርሳለሁ እንዳለ፣ ይሄ የጠነከረ ነገር ያለባቸው፣ ጠንካራ ሐሳብህ፣ ጠንካራ እቅድህ፣ ጠንካራ ዓላማህ የነበረባቸው፣ ዛሬ በብዙ ተተብትበው ያሉ እነዚህን ወገኖቼን በኢየሱስ ስም አሳልፈህ እንድትሰጠኝ፣ እግዚአብሔር የዘላለም አምላክ ሆይ ከታሰሩበት እንዲፈቱ፣ የታሰሩበት የተጫናቸው ቀንበር ከላያቸው ላይ እንዲሰበር፣ የታሰሩበት ሰንሰለት በእሳት እንዲቃጠል፣ አሁን ከሰማይ እነሆ ከጸባዖት ይሄን እስራታቸውን የሚበላ በኢየሱስ ስም እሳት ዓይናቸውን የሚማርክ፣ ልባቸውን የሚማርክ፣ አይምሯቸውን የሚማርክ ያንተ የሆነ እሳት በውስጣቸው እንዲገባ በጌታ በኢየሱስ ስም እስራቱን ብቻ እንዲቆርጥ እነሱን ጌታ ሆይ ነፃ እንዲያወጣ በኢየሱስ ክርስቶስ ስም እለምንሃለሁ። በኢየሱስ ክርስቶስ ስም እጠይቅሃለሁ። እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም አምላክ፣ በጌታ በኢየሱስ ስም አምጣለሁ፣ አምጣለሁ፣ አዋልዳለሁ። በጌታ በኢየሱስ ስም በስራቸው እቀመጣለሁ። ሐሳብህን ይውለዱ። ከሐሳብህ ውጭ የሆነ በጌታ በኢየሱስ ስም በእሳት በብርሃንህ ከብርሃንህ የተነሳ አሁን በውስጣቸው ያለ የጨለማ ሸክም በሙሉ አሁን ይቃጠል። በኢየሱስ ስም አመድ ይሁን። በጌታ በኢየሱስ ስም ይደምሰስ። አሁን ያንተ ጽንስ በውስጣቸው ይንቀሳቀስ። በጌታ በኢየሱስ ስም መንፈስ ቅዱስ ሆይ በኃይል እንድትመጣ ከልምምዳቸው ውጭ በሆነ አይምሯቸውን የሚማርክ፣ ልባቸውን የሚማርክ፣ በኢየሱስም ኃይላቸውን ሁሉ የሚቆጣጠር በጌታ በኢየሱስም ያንተ ኃይል ይቆጣጠራቸው። እጅህ ተያዛቸው። በጸናች ክንዴ በጸናች እጄ ያንን ሕዝብ አወጣዋለሁ፣ ወደ ማልኩላችሁ ምድር አደርሰዋለሁ ያልክ፣ እመራዋለሁ ያልክ፣ ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ዛሬ የጸናች ክንድህ ባሰራቸው፣ በያዛቸው፣ በያዘን፣ ባሰረን እግዚአብሔር በተጫናቸው ላይ በኢየሱስም ትገለጥ። የባሰ አከበዱባቸው። ምክንያቱም ይገርማችኋል፣ በኋላም እየመራቸው እግዚአብሔር በወሰዳቸው ጊዜ፣ ሊመራቸው ባለ ጊዜ፣ ሙሴን ባመጣው ጊዜ ፈርዖን አልለቅም አለ። አልለቅም እስኪል ድረስ አልለቅም ያለ በጌታ በኢየሱስ ስም መልቀቅ ይጀምራል። ዛሬ ግን ለማን? እጃቸውን ለሰጡ፣ ፈቃዳቸውን ለሰጡ፣ ንስሐ በመግባት ዛሬ ለተመለሱ፣ መመለስ ለጀመሩ፣ ለጨከኑ፣ ለቆረጡ፣ ሌላውን ለናቁ፣ አሁን መንፈስ ቅዱስ ለልባቸው ለተናገራቸው ለነሱ እግዚአብሔር ሃሌሉያ መምጣት ይጀምራል። በጸናች ክንዴ ነው ያለው። ክርክሩ ሊኖር ይችላል። ነገር ግን ደግመ ቀጥል ነው ያለው። ደግመ ቀጥል። ጸሎት መቀጠል አለበት። ሃሌሉያ። በታማኝነት በስፍራ መሆን፣ ከእግዚአብሔር ጋር ለመስማማት ጥረት ማድረግን ይቀጥላል። በ10 ምክንያቱም ነገሩ ከባድ ነው። ስር የሰደደ ነው። የከፋ ነው። በጣም ስር የሰደደ እኮ ዛፍ በጣም ለመንቀል አስቸጋሪ ነው። ስር የሰደደን ዛፍ በጣም ብዙ መቆፈር ይጠይቃል። ቆፍሮ ተስቦ ተቆፍሮ ተመዞ ነው የሚወጣው። ከስሩ ነው ደግሞ መውጣት ያለበት። ክብር ለጌታ ለኢየሱስ ይሁን። ስለዚህ ይሄን ስር፣ መራራ ስር ለመንቀል እናንተ ፈቃዳችሁን መስጠት ይጠበቅብናል። ወገኖቼ እግዚአብሔር በኃይል አይደለም፣ እጅ ጠምዝዞ አይደለም እንደዚህ አድርግ የሚለን። ዛሬ ፈቃዳችሁ ከሆነ ነው። የሚፈቅዱ የተጨነቁ ስላሉ፣ የተሸነፉ ስላሉ ለእነሱ ነው የመጣው ጌታ። እኔ አንዷ ተሸናፊ ነኝ። እኔ አልተመቸኝም ወገኖቼ፣ በጣም በጣም እኔ ጌታን በተቀበልኩበት የነበረው ያ የማቀው የእግዚአብሔር ሽታ፣ የእግዚአብሔር ያ ሽታ ወዙ፣ ያ ክንዶቹ እንዴ በጣም እንዲመጡልኝ በብዙ እጥፍ እኔ እፈልጋለሁ። ካለሁበት ሁኔታ ጋር ተመቻችቶ መኖር አልፈልግም። ቅድም እንዳልኳችሁ በተሻለ አይደለም። እግዚአብሔር እግዚአብሔር ነው። ስለዚህ በጸናች ክንዱ እንዴ በጣም እኮ ነው የሚገርማችሁ። በጣም ሄዶ ቀይ ባህር ተከፍሎ ህዝቡ ከተሻገረ በኋላ እስከ ህዝቡን ሁሉ ይከተል ነበረ። ዝም አለው ጌታ። ከዛ በኋላ ነው ጠቅልሎ እስኪገባ ድረስ አያየና ህዝቡ ሲሻገር ከዛ ደፈናቸው። ዛሬ እስከዛ ድረስ መታገል አለብን። No ማለት አለብን። የሆነ የተለማመድናቸውን ነገሮች ሁሉ no ማለት አለ። ዛሬ እግዚአብሔር ነው የተናገረኝ። ከተናገራችሁ ነው፣ ሳይናገራችሁ አይደለም ማለት መቻል አለብን። እግዚአብሔር በጸናች ድንቅና ተአምራት፣ በ10 ድንቅና ተአምራት በኩራቱን መጥቶ በኩሬን ልቀቅ ሲለው አለቅም ያለውን ያንን 600,000 ህዝብ እንደ አንድ በኩር ያሰበውን የጠራውን እግዚአብሔር ህዝቡን ይዞ ወጣ። ህዝቡ በራሱ ነገር በየመንገዱ እየተንጠባጠበ ቀረ እንጂ እግዚአብሔር ታማኝ ነው፣ መርቶታል። ዛሬ እንደዚህ የምትነሱ የተስማማችሁ ሰዎች አላችሁ። ጌታ ሆይ በጌታ በኢየሱስ ስም አሁን እጅ ተያዛቸው። አሁን መንፈስ በላያቸው ላይ ይምጣ። በአይናቸው ላይ፣ በአይነ ህሌናቸው ላይ፣ በስሜታቸው ላይ፣ በሐሳባቸው ላይ፣ በጌታ በኢየሱስም በታሰሩበት እስራት ላይ አሁን የእግዚአብሔር መንፈስ የታሰሩትን የምትፈታ፣ ቀንበርን የምትሰብር፣ የተጋዙትን ነፃ የምታወጣ አሁን በወገኖቼ ላይ እንድትመጣ በኢየሱስ ክርስቶስ ስም ጸልያለሁ። በእኔ ላይ እንድትመጣ በኢየሱስ ክርስቶስ ስም ጸልያለሁ። ዛሬ ባላችሁ ነገር ንፍገታችሁን፣ የንፍገት ይሄ ንፉግነት ራሱ ሌላ ጽንስ ነው። በእውነት በጣም በጣም መጥፎ ነው። ህዝቡን በጣም ነው በጣም ነው የሚገርመው።
እግዚአብሔር ነው ያደረገልን። በዚህም በድብርት ውስጥ ያላችሁ፣ በድካም ውስጥ ያላችሁ፣ ምንም በቃ ዝም ያላችሁ ሁሉ ለእናንተ ዛሬ መልእክት አለኝ። የምታምኑ አላችሁ፣ በትክክል የገባችሁ አላችሁ፣ ልትስማሙ የፈለጋችሁ አላችሁ ከጌታ ሀሳብ ጋር፣ ዛሬ ካላችሁበት ሁኔታ ጋር፣ ከዚህም ጋር በኢየሱስ ስም አጣላችኋለሁ። ከዛ ጋር ካላችሁበት ድንዝዝ ብላችሁ ከተቀመጣችሁበት ጋር አጣላችኋለሁ። በጌታ በኢየሱስ ስም ከታሰራችሁበት ሱስ ጋር አጣላችኋለሁ። ከተያዛችሁበት እነሆ እርኩሰት ጋር በጌታ በኢየሱስ ስም አጣላችኋለሁ። ዛሬ የሚለያችሁ የእግዚአብሔር መንፈስ በእናንተ ላይ ይምጣ። ከተያዛችሁበት ሸፋፍናችሁ ከሆነ ነገሩ በፍጹም አይሰላላችሁም። ልንገራችሁ፣ ግለጡት፣ ግለጡት። አርነት የሚያወጣን እውነት ነው። ቀኔ ነኝ በሉት። እንዲህ ነኝ፣ ያለሁበት ሁኔታ እንዲህ ነው። በቃ ይህንን ምንም በቃ እንዲህ ነኝ፣ በቃ ይህንን አሳየዋለሁ ለጌታ በሉ። በቃ እንደሱ አለ። አባቴ ሆይ እባክህ የቂመኝነት መንፈስ አሁን ይፈወስ። እባክህ ጌታ ሆይ ቂመኝነት ከውስጣቸው ይውጣ። በኢየሱስ ስም የዘረኝነት መንፈስ የተመታ ይሁን። በእግዚአብሔር ቤት እንኳን ቁጭ ብለን ለሌሎች መዳን ምክንያት መሆን ሲገባን በዘረኝነት ተይዘን ገዳይ ሆነናል። እና እኛ እንዴት እንፈወስ ወገኖቼ? እንዴት ራሳችንን መግለጥ ይቀተን? እግዚአብሔር ባስቀመጠን በሰጠን ስልጣን፣ እግዚአብሔር ያስቀመጣቸውንም ባለስልጣኖችንም እግዚአብሔር የሰጠንን ማክበር እንደሚገባን። እንዴ እግዚአብሔር እኮ ለእያንዳንዱ ጽፎልናል፣ ሰጥቶናል። መመሪያ አለን፣ ህገ መንግስት አለን። እግዚአብሔራዊ ህገ መንግስት፣ የእግዚአብሔር ህገ መንግስተ ሰማያት አለን። እግዚአብሔራዊ የሆነ ህግ አለን። እግዚአብሔር በዘመናት መካከል የሰጡንን ለእነሱ እንደሚገባ እናንተም ደግሞ እግዚአብሔር ያስነሳችሁ፣ በዘመኑ ላይ ያስቀመጣችሁ፣ በጊዜው ላይ በሀብት ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በተለያየ አቅጣጫ በቦታ በስራ ሊሆን ይችላል። በልግምትነት የምትሰሩ አመለካከታችሁ መቀየር አለበት። በቸልተኝነት ግዴለሽ የሆናችሁ፣ አሜን። እሰይ ቀንሽ ይሆንልሽ በኢየሱስ ስም። በልግምተኞች ለራሳችን ስራ እንኳን እንለግማለን። የመንግስትም ስራ ቢሆን በልግምትነት የምንሰራ፣ እግዚአብሔር ባስቀመጠን ስፍራ ፍርድን የምናጣምም፣ የምናስገድል፣ ሞት የምንፈርድ፣ ሰዎች ሲጠፉ ሲገደሉ ዝም ብለን የምናይ፣ ማንጸልይ፣ ኖ እኔ ጣልቃ ገባለሁ በጸሎቴ ገዳይ መንፈስ አይከናወንለትም የምን ማለት ሊኖርብን ይገባል ወገኖቼ። ሁላችንም በአንድ መንፈስ ሆነን ቤተ ክርስቲያን እንደገና ታድሳ መነሳት አለበት። እንደገና የሆነ ተደጋጋሚ የሆነ ስርዓት እየፈጸመች መመላለስ የለባት። ጊዜውንና ወቅቱን እየዋጀች እየቀደመች የሰይጣንን ስራ ልታፈርስ ነው በዚህ ያለችው። አሁን በጓዳችን ያለውን ማፍረስ ካቃተን እንዴት ወደ ሌላው እንሄዳለን? ስለዚህ ወደዛ እንድንሄድ እግዚአብሔር ይፈልጋል ዛሬ። ይሄ ሲፈወስ ነው እውነተኛ ነገራችን የሚመጣው። ፍርድ የምታጣምሙ፣ የምትገድሉ፣ ዛሬ እንኳን የመከራችሁ፣ በጥላቻ የተያዛችሁ አሁን በምህረት ተሞሉ ወገኖቼ። ምህረት ጠይቁት ጌታን። ትችላለህ፣ ፈውሰኝ በሉት። በቃ እኔ ይቅር ብያለሁ፣ አንተ እርዳኝ፣ ፈውሰኝ በሉት። በቂመኝነት፣ በዘረኝነት፣ በገዳይነት ምቀኞች አለን፣ ቅናተኞች አለን። በጣም ይገርመኛል። አድማ አድሎ የምታደርጉ፣ አድሎ የምታዳሉ፣ እገሌ የዚህ ሀገር ሰው ነው፣ የሀገር ሰው፣ የሀገር ልጅ ምናምን፣ አገራችን በሰማይ ነው። አገርሽ ጠፍቶሽ አገር ጠፍቶ ከሆነ ዛሬ መንፈስ ቅዱስ ያሳስብ። እንኳን መንፈስ ቅዱስ እኔ እንኳን በስጋ ያሳስብሃል። አገርህ በሰማይ ነው። ገብቶሃል? አንተ የሆነ ነገር አይደለህም። አንቺ የሆነ ነገር፣ አገርሽ በሰማይ፣ ማንነትሽ እግዚአብሔራዊ ካልሆነ ምን ዋጋ አለው? ቤተክርስቲያን ውስጥ ቁጭ ብለን ለውጥ የምናመጣ ተጽዕኖ የምንፈጥር እኛ ነው። ቤቱ ካልተፈወሰ ዓለም ሊፈወስ አይችልም። በስደት ውስጥ ያላችሁ፣ በመከራ ውስጥ ያላችሁ እናንተ ኤርትራውያን፣ በጣም ብዙዎች በስደት ውስጥ ነው ያላችሁ፣ በመከራ በጭንቅ ውስጥ ነው ያላችሁ። ገዳይ መንፈስ በኢየሱስ ስም ይመታ።
ራሳችሁን በራሳችሁ እንድታጠፉ የሚያደርግ የሚያሰለች የሚያስመርር መንፈስ እናንተ ጋር አይቀጥልም። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ብዙዎች ራሳቸውን እንዲያጠፉ የሚያደርግ መንፈስ በኢየሱስ ክርስቶስ ስም ይመታ። በጌታ በኢየሱስ ክርስቶስ ስም ይፍረስ። ኃይሉ በሙሉ በጌታ በኢየሱስ ስም የተመታ ይሁን። ዓላማህ ይፍረስ፣ ተልእኮህ ይፍረስ፣ እቅድህ ይፍረስ። በጣም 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 እግዚአብሔር ይባርካችሁ። እውነቴን ነው የምላችሁ። በስደት ውስጥ ሆነው ብዙ ብዙዎች እንደውም እንደው በጣም የሚገርም ከጎኔ የሚቆሙ በስደት ውስጥ ሆነው መከራ እንኳን እያዩ እንደው ኤርትራውያን ናቸው። በጣም የሚገርሙ የእግዚአብሔር ሰዎች ናቸው። በጭንቅ ውስጥ እንኳን እያለፉ I don't know በምን ውስጥ እንደሚያልፉ፣ ነገር ግን አብረው መቆም ይፈልጋሉ። አልፎ አልፎ ጥቂትም ቢኖሩ የሚያግዙኝ ማለት ነው። በጣም ደጎች ናቸው፣ ቸሮች ናቸው። የእግዚአብሔር ቸርነት ከእናንተ ጋር አለ። በናዝሬቱ ጌታ በኢየሱስ ስም የለቅሶ ዘመን፣ የሐዘን ዘመን በጌታ በኢየሱስ ስም ይመታ። እግዚአብሔር የዘላለም አምላክ በኤርትራ ምድር ላይ በ underground ውስጥ ታስረው ዓመታትን ያስቆጠሩ ቅዱሳን ጌታ ሆይ ስምህ የተጠራባቸው ልጆችህ በጌታ በኢየሱስ ክርስቶስ ስም በጸናች እጅህ ታስለቅቃቸው ዘንድ በጸናች እጅህ የመሪያቸውን ልብ የኢሳያስ አፈወርቂ ልብ በኢየሱስ ስም መቀየር ትችላለህ። በኢየሱስ ክርስቶስ ስም ቀይረህ ጌታ ሆይ እንድታስፈታቸው፣ በሩ አውቆ እንዲከፈት አንድ ነገር እንድታደርግ እግዚአብሔር የዘላለም አምላክ ጣልቃ እንድትገባ ክብርህን በኤርትራ ምድር ላይ እንድትገልጥ በናዝሬቱ ጌታ በኢየሱስ ስም ብዙዎችን እንድትታደግ፣ እንድታድን፣ እንድታስመልጥ ቅዱሳንህን ስምህ በላያቸው ላይ የተጠሩትን እስረኞችን በኢየሱስ ስም ከሰማይ እንድትፈታ የእስራኤል ቅዱስ እግዚአብሔር በኢየሱስ ክርስቶስ ስም እጸልያለሁ። ጴጥሮስን ያስፈታ መንፈስ በጌታ በኢየሱስ ስም ወገኖቼን እንድታስፈታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ የፕሬዝዳንት ኢሳያስ አፈወርቂን ጌታ ሆይ ልብ እንድትነካ ወገኖቼን ጌታ ሆይ ስራታቸውን እንድትፈታ እንድትበጥስ በኢየሱስ ክርስቶስ ስም ጣልቃ እንድትገባ የእስራኤል ቅዱስ እግዚአብሔር አብዝቼ እለምንሃለሁ። አቤቱ ታስረው እንዳይቀጥሉ በኢየሱስ ክርስቶስ ስም መፈታት እንዲሆን እንዲፈቱ በዛ ምድር ላይ በኢየሱስ ክርስቶስ ስም ቤተ ክርስቲያን አይላ እንድትወጣ በእነዚህ ሰዎቼ በእነዚህ ወገኖቼ እግዚአብሔር ሆይ የተሰራው ግፍ የተቀበሉት መከራ የወለዳት ጌታ ሆይ ክብርህ የሚገለጥባት ልዩ ቤተ ክርስቲያን ጌታ አንተ የምትገኝባት ቃልህ የሚነገርባት ክብርህ የሚገለጥባት ቅድስና የሚገለጥባት ፍቅር የሚገለጥባት ድንቅ የሆነች ቤተ ክርስቲያን በዚያ ምድር ላይ በኢየሱስ ክርስቶስ ስም አሁን በእምነት እተክላለሁ። የተተከለች ትሁን። በጌታ በኢየሱስ ስም የተተከለች ትሁን። አሁን ፈቃድ ይውጣ፣ ከሰማይ ፈቃድ ይውጣ፣ ከአንተ ዘንድ ፈቃድ ይውጣ። በጌታ በኢየሱስ ስም የታሰሩ ይፈቱ፣ ነፃነታቸው ከላይ ይታወጅ። አሜን። ጌታ ሆይ ሰምተኸኛል፣ አምናለሁ፣ አመሰግንሃለሁ። ክብር ለጌታ ለኢየሱስ ይሁን። አባት ሆይ በዚህ ጊዜ በዚህ ሰዓት እኔንና ወገኖቼን ሰብስበህ በፊት እንድንሆን አቅጣጫ አሳይተህ በእንዴት መመላለስ እንዳለብን መንገዳችንን አሳይተህ እግዚአብሔር ሆይ እንድንጸልይ ፊት እንድንፈልግ ስለረዳህን እጅግ አድርገን እናመሰግንሃለን። የታሰሩትን ስለፈታ አንተ ጌታ ሆይ በግልጽ ስላነጋገርከን በኢየሱስ ክርስቶስ ስም ስምህ ይባረክ። የታሰሩ ስለተፈቱ፣ ልብን ስለምትቀይር አንተ የምትከብርባት ቤተ ክርስቲያን በዚያ ምድር ላይ ስለተተከለች በኢየሱስ ክርስቶስ ስም ጌታ ሆይ ይሄ በቅርብ ስለሚሆን አመሰግንሃለሁ። ብዙ ሩቅ ስለማይሆን አመሰግንሃለሁ። ዓይኔ ስለሚያይ ጌታ ሆይ አመሰግንሃለሁ። ሄጄ ስለማገለግል አመሰግንሃለሁ። በጌታ በኢየሱስ ስም የምስጋና ጊዜ ስለሚኖረን አመሰግንሃለሁ። ክብር ሁሉ ለአንተ ይሁን።
አምላኬ ዛሬ ስለሰራቸው ስራ፣ ስለተናገርከን ድምፅ ስለመጣው መንፈስ በኢየሱስ ስም አመሰግንሃለሁ። ሁሉ ደግሞ ላንተ ክብር ይሁን። ቀሪ 4 ቀኖቻችንን ደግሞ እግዚአብሔር እንድትባርክልን፣ እየተገኘህ እንድትፈውሰን፣ ነፃ እንድታወጣን በዚህ ጉዳይ አሁን በተነጋገርነው ጉዳይ ተከታታይ እንጸልያለን። በኢየሱስ ክርስቶስ ስም ትረዳናለህ። አመሰግንሃለሁ። ሁሉ ላንተ ክብር ይሁን። በጌታ በኢየሱስ ስም ስለሰማኝ ተመስገን። እኔንም ስለረዳኸኝ አመሰግንሃለሁ። ሁሉ ደግሞ ለክብር ይሁን በጌታ በኢየሱስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። ይህን ፕሮግራም ስትከታተሉ የቆያችሁ በሙሉ share በማድረግ አብራችሁኝ ለሌሎች እንዲደርስ ያገለገላችሁ እህቶቼ ወንድሞቼ አመሰግናችኋለሁ። Comment ላይ ደግሞ እግዚአብሔር እንደተናገረው መልስ ስለሰጣችሁ በእውነት እግዚአብሔር ይባርካችሁ። በጣም ብዙ ሰዎች መልስ ሰጥታችኋል። ጌታ ስሙ ይባረክ። እግዚአብሔር ደግሞ የበለጠ መልስ እንደሚሰጥ አምናለሁ። ክብር ለጌታ ይሁን። ስለዚህ ሰናይት እንግዳ Official ብላችሁ YouTube ቻናሌ ላይ ግቡ። በጣም ለእናንተ ነው እግዚአብሔር ያስነሳኝ። ስለዚህ share በማድረግ ለብዙዎች እንዲደርስ በማድረግ አብራችሁኝ እንድትቆሙ ለእኔ ምንም እግዚአብሔር ያኖረኛል። እውነት ለመናገር ክብር ለጌታ ይሁን። እያኖረኝም እዚህ ያደረሰኝ እሱ ነው። እሱ ነው በተአምራት እያኖረኝ እዚህ ያደረሰኝ። ይህንን ነገር መልቀቅ አልፈልግም ወገኖቼ። በዚህ ምድር ያለው ቆይታችን በጣም ጥቂት ነው። ለዛ ዝም ብዬ ማሳለፍ አልፈልግም። በምችለው ሁሉ ከሀሳቡ ጋር መሆን እፈልጋለሁ። ስለዚህ ጌታ ኢየሱስ አብዝቶ ይባርካችሁ። ከአገልግሎቴ ጋር መቆም የምትፈልጉ ሰኒ ልናግዝሽ እንፈልጋለን፣ ልንረዳሽ እንፈልጋለን የምትሉ ሰዎች ካላችሁ ሰፋፊ አጀንዳዎች አሉኝና አብራችሁ እንድትቆሙ ከወደዳችሁ መልካም ፈቃዳችሁ ከሆነ ስልኬ ልስጣችሁ 0911 41 61 44 ነው። እንደገናም share በማድረግ ገብታችሁ ብዙ ናችሁ የጫንኳቸው፣ እነሱን በመከታተል ለህይወታችሁ ይጠቅማል፣ ወደፊት ላለው ነገራችሁ በትክክል መልእክት ነው እኔ ይዤላችሁ የምመጣውና እባካችሁ ተጠቀሙ። ብዙዎች እየተጠቀማችሁ አይደለም። ጌታ ደግሞ ይረዳናል ማለት ነው። ይህን 4 ቀን አብረን እናሳልፋለን። ወደፊትም ደግሞ በዚሁ እቅዶችን እያወጣን አብረን እንንቀሳቀሳለን ማለት ነው። አብረን ነው የምናገለግለው። በቀደመው መንገድ መመላለስ ይበቃል። ተራራ መዞር ይበቃናል። አሜን። ተራራ የምንዞርበት አይደለም አሁን። ሃሌሉያ። ወደ መንገዳችን ገብተን እግዚአብሔር ወደ ዓለም የምንደርስበት መሆን አለበት። እናንተ በገንዘብ በሀብት የባረካችሁ ሰዎች share አድርጉ። እውነቴን ነው የምላችሁ። Share ስታደርጉ የማድጋው ዱቄት አያልቅም። አሜን። የማድጋው ዱቄት አላለቀም እኮ። የዛች ሴት ታስታውሳላችሁ፣ ኤልያስን የመገበች ሴት። ክብር ለጌታ ይሁን። ለቅዱሳን share አድርጉ። በጣም ብዙ ችግሮች አሉ በዚህ ዘመን። ክብር ለእግዚአብሔር ይሁን። በጣም ወዳችኋለሁ፣ አከብራችኋለሁ። የፌስቡክ page ኤ ዘማሪት ሰናይት እንግዳ ነው የሚለው። YouTube ቻናሌ ደግሞ ሰናይት እንግዳ Official ብላችሁ ግቡ። እስኪ በደንብ እዩት። አንድ መርጌታ ቀጸላ ሚልም አንድ የእሱ ምስክርነት ይዤ ትናንት ገብቼ ነበር። ጥሩ ነው፣ ብዙ ሰዎች አይታችሁታል። YouTube ቻናሌ ላይ ጭኘዋለሁ። ግቡና በደንብ ተከታተሉት። ሁሉንም ስሙ አደራችሁ፣ ነካ አርጋችሁ አትለፉ። ከእግዚአብሔር የሆነ መልእክት እግዚአብሔርን አንናቀው፣ አንናቀው። ስለዚህ በርቱ። በጣም ወዳችኋለሁ። ነገም ይቀጥላል። ተባረኩ። ለዛሬ እዚህ ጋር ይበቃናል።